Subscribe ልቦት ልቦት ጀዛከላህ ኸይር።
أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، الصلاة والسلام على رسول الله صلى الله عليه وعلى آله وأصحابه أجمعين። السلام عليكم ورحمة الله وبركاته። እንደምን ዋላችሁ? ደህና ውላችኋል? ውድ የሀበሻ ልጆች፣ ዛሬ ቀን 25 ነው፣ 8ኛ ወር 2020 ነው። እዚች ላይ ሰላም አጣን፣ ሰላም አጣን። የዩቲዩብ ገንዘብ ለመሰብሰብ ተብሎ የሌለ ነገር በፌስቡክ ላይ ሃይማኖት በመሳደብ ዘመድኩን ብዙ ሰው ተናገረው፣ ተመከረ፣ እምቢ አለ። ዛሬ በጣም እስላሞችን፣ እኛ እስላሞችን ከመጠን በላይ ስድ በሆነ አጸያፊ በሆነ ቃላቶች እየሰደበ ይገኛል። እስላሞች ሽንታሞች ናችሁ፣ ግንባር ግንባሯቸውን በላቸው። አሕመዲን ጀበል፣ ሽመልስ አብዲሳ፣ ለማ መገርሳ ዘረኝነትና ሃይማኖት ሁለት ተደብልቆበት ምን እንደሚያወራ አያውቅም። ግን እኛ ማንኛውም ኢትዮጵያዊ ምስክር እንዲሆን ነው የምንፈልገው። እኛ ክርስቲያኖችን አንሰድብም። እሱ ስለሰደበ እሱ በዚሁ ይሆናል እንጀራውን ለመቀጠል የሚፈልገው። ሰው እየሰደቡ ሃይማኖት እያቆሸሹ ስንት ሚሊዮን የተሰዋለትን ሃይማኖት እንደ ዘመድኩን ያለ ሽንታም ሃይማኖታችን እንደማይሳደብና ማንኛውም ሰው እንዲያውቅልን ነው የምንፈልገው። እና በያለንበት ቦታ ደግሞ ሁላችንም ህግ ካለ በህግ ፊት ሃይማኖቱን ስደብ የሚል ነገር የለም። እኛ እዚህ ላይ ለማሳየት የምንፈልገውና እንዲቀር የምንፈልገው በሃይማኖት ስም ታጥቀው አንዱን ከአንዱ ሃይማኖት የሚከላከሉ የሚመስሉ እንጀራ ያጡ ንግድ የሚያደርጉትን መስቀል አድርገው ክላሽ ተሸክመው የአጼዎቹ ፎቶ ይዘው ምን አያያዘው? መስቀል የቤተ ክርስቲያን ነው፣ ሃይማኖት ያለው ሰው ነው። ክላሽ ሀገር መጠበቂያ ወይ ጠላት ያለው ወይ ወታደር ወይ ተኩሶ የሚገል ሌላ ጉዳይ ነው። አሰጋጅና ወይ ቤተክርስቲያን ውስጥ የገባ ቄስ ምን ብሎ ነው ክላሽ የሚሰገደው? ክላሽ የተሸከመውን አውርድና በስመ አብ በሉ ወይ አዑዝ ቢላህ ብለህ ደህና ኑሮ ኑር ይላል እንጂ። አሁን የዘመድኩን አሰማችኋለሁ። ተኝቼ ነበረ። በአጋጣሚ ሰው ልኮልኝ ነው። በጣም ስሜት የሚነካ ነው። ሌሎቹ ግን የሆነች ፎቶ እኛ አይተን በአንድ በኩል አይተን ስንቦስታት ምን ማለት ነው ምናምን ይሉናል። እንደዚህ በቀን እየተሰደብን ግን ማንም የሚናገር የለም። አሽቃባጮች እኛን ስንሰደብ የምትስቁ ከሆነ ስሙት።
እናንተ ከሃዲ የእናት ጡት ነካሾች አይቀርላችሁ፣ አይቀርላችሁ። አዎ፣ ኦርቶዶክስ ስትጠፋ አንተ የምትኖር መስሎሃል። ጴንጤ ስማኝ፣ ጴንጤ ስማኝ፣ ቀጥሎ አንተን ነው የሚያርድህ። ቀጥሎ አንተን ነው የሚያርድህ። አዎ፣ ቀጥሎ አንተን ነው የሚያርድህ። ሁሉም እስላሞች አንድ ናቸው አልልም፣ አይደሉም። ጽንፈኛ አክራሪ እስላም ግን አለ። ሀጂ ሙፍቲን የሚሰድብ፣ ሀጂ ሙፍቲን የሚያንጓጥጥ፣ አማራ ናቸው ነፍጠኛ ናቸው ብሎ የሚሳደብ የአህመዲን ጀበል group አለ።
ስሙት፣ ዝም ብላችሁ ስሙት ብቻ ይደባለቅበታል።
ብሩን የጦር መሳሪያ ካራ ይሁን ምን እንደገዛበት የማይታወቅ ሌባ አለ፣ ሌባ ሌባ።
ስሙት።
አዎ፣ ስለዚህ እየተደማመጥን ከዛ ምን ይላል? አለመወጋዛቸውን እንቆቅልሽ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳዮቹን በማለዘብ ህብረተሰቡን የማረጋጋት ሚናውን ከመወጣት አንጻር የመንግስት አስተዳደርና የፍትህ አካላት ጉዳዩን በኃላፊነትና በአግባቡ እንዲወጡ በማድረግ የበኩሉን ሚና ሲጫወት የቆየ ቢሆንም ጥቃቱ ከቃላትና ማሸማቀቅ አልፎ የሃይማኖት ሊቃውንትን ኡላማና ኢማሞችን በጠራራ ፀሐይ በተከበረ የአምልኮ ቦታዎች ላይ ሳይቀር በመፈጸም ላይ ይገኛል ይልላል።
በመገደል ይኸው ይኸው ስሙ።
ይልልኛል። ለፍዳዳውላ ሻሸመኔ ሌሊት 8 ሰዓት 4 ሰዓት የጀመረች እስከ ቀኑ 11 ሰዓት ስትነድ ከንቲባዋ እስላም ነው፣ አክራሪ የኦሮሞ እስላም።
ፋይል የሰጠው፣ የክርስቲያኖቹን ቤት በሙሉ የሰጠው ከንቲባው፣ የቀበሌ አስተዳደር፣ የጸጥታ ኃላፊው ነው። መከላከያ እርምጃ እንዳይወስድ እነ ሽመልስ አዱኛ፣ እነ ሽመልስ ማን ናቸው? ይሄ አብዲሳ ናቸው፣ እነ ለማ መገርሳ ናቸው የከለከሉት።
እነዚህ ናቸው እንግዲህ አክራሪ እስላም የሚላቸው።
አንድ ቀን ሙሉ ሀገር ስትፈርስ አመራሮቹ በሙሉ እስላሞች ናቸው።
ስሟቸው።
እስላሞች፣ የልዩ ኃይሉ አዛዦች እስላሞች ናቸው።
ሰማችሁት? እዛ ላይ ሊለየን ይፈልጋል። አማራ እስላም ስለሆነ እስላሞች እንትን አለንም ይልና ያው ፍርሃት አለበት። አጸፋው ምን እንደሚሆን ማንንም አያታልልም። ምን ማለት እንደያዘ ግን በደንብ አድርጋችሁ ስሙት። እኛ የኦርቶዶክስ ልጆች ካላችሁ፣ እውነት ኢትዮጵያውያኖች ካላችሁ፣ ለዩቱብ ገንዘብ ለቀማ ተብሎ ይሄ የድሃ ልጅ፣ የቆሻሻ የቆሻሻ ልጅ፣ የሴተኛ አዳሪ ልጅ፣ በስነ ስርዓት ያላደገ፣ ኢትዮጵያ ውስጥ ምን ሲያደርግ እንደነበረ፣ የድሃውን ገንዘብ እየሰበሰበ ሲበላ እንደነበረ ሌባ፣ ሰካራም፣ ቆሻሻ ዛሬ እኛን እንደዚህ አያዋርደንም። መልካም ነው። ብቻ ስሙ። እሱ ሰው አያውቅም፣ ይሳደባል። እኛም አሁን በአረብኛ ተርጉመን እንልከዋለን። እሱ ምንም
እስላሞች።
ስሙ።
የሚታረድ የነበረው ክርስቲያን ነው።
እዩት፣ ስሙት።
ኦርቶዶክስ ኦርቶዶክስ ነው። ኦርቶዶክስ ነው ሲታረድ የነበረው፣ ሲታረድ የነበረው። አዎ፣ ከተማ ከወደመች፣ ኦርቶዶክሳውያን ከነደዱ በኋላ ግን አዎ የአብይ መንግስት ሄዶ ማንን ያዘ?
ስሙት።
ማንን ያዘ? የከተማዋን ከንቲባ።
ሰማችሁት? በደንብ አድርጋችሁ ስሙት። ማንኛውም አሁን እሱ ቅስቀሳ እያደረገ ነው፣ እየገደለንም ነው፣ ግደሏቸውም እያለ ነው። ኢትዮጵያ ውስጥ ያሉትን እንዲገሏቸው ቅስቀሳ እያደረገ ነው። ስሙት ብቻ። ሕሊና ያለውና እውነት ለኢትዮጵያ ተቆርቋሪ ነኝ የሚል ይሰማል፣ ይሰማል። ማንኛውም ሰው
300 ሰው፣ 9900 ሰው እያየ ለምንድን ነው 7300 ሰው like የሚያደርግ? ከፍ አድርገው 400 እንደሱ እኩሉን አምስት እንደዚህ ነው። በደቂቃ መቶ መቶ ሰው like ያደርጋል። Like የምታዩ ሰዎች like አድርጉ። አዎ፣ like አድርጉ፣ share አድርጉት፣ share አድርጉት፣ share አድርጉ። እኔ ኃላፊነቱን የወሰድኩት እኔ ነኝ። እውነት ነው የምነግራችሁ። እኔ ሁኔታዎች በዚህ
እየሰማችሁ ነው።
ቤት ምኑ ይጎዳል? ምኑ ይጎዳል? ሀገር አፍርሷል። ሃይማኖቱ የሚፈቅድለትን የሚያመልከው አላህ፣ አላህ የሚያመልከው ሰው እውነት ነው የምነግራችሁ። እኔ ሁኔታዎች በዚህ እውነት ነው የምነግራችሁ። እኔ ሁኔታዎች በዚህ መቀጠል እንዳትታረድ፣ ልጆች ፊት እንዳትታረድ፣ ቢስሚላህ ብሎ እንዳያርድህ፣ እንዳያርድህ። ልዩ ኃይሉ አዛዦች ናቸው እስላሞች።
ስሙት ብቻ።
የሚታረድ የነበረው ክርስቲያን ነው። ኦርቶዶክስ ኦርቶዶክስ ነው። ኦርቶዶክስ ነው ሲታረድ የነበረው፣ ሲታረድ የነበረው። አዎ፣ ከተማ ከወደመች፣ ኦርቶዶክሳውያኑ ከነደዱ በኋላ ግን አዎ የአብይ መንግስት ሄዶ ማንን ያዘ? ማንን ያዘ? የከተማዋን ከንቲባ። የት ነው አሁን ያለው? እስር ቤት። ምኑ ይጎዳል? ምኑ ይጎዳል? ሀገር አፍርሷል። ሃይማኖቱ የሚፈቅድለትን የሚያመልከው አላህ፣ አላህ የሚያመልከው ሰው
ሰማችሁት?
ሽርጣም ነው፣ ሽርጣም ነው፣ ፈሪ ነው፣ መንጋ ነው። ለዚህ ነው አንድ ሰው ለሺህ የሚገሉት። አንድ ሰው፣ አንድ ባለማተብ ክርስቲያን ለሺህ
በደንብ ስሙት ብቻ፣ በደንብ ስሙት።
የሚሄድ የለም። ከሻሸመኔ፣ ከአሩሲ፣ ከዴራ፣ ከባሌ፣ ከሐረር፣ ከድሬዳዋ፣ ከአሰቦት ርስቱን ለቆ የሚሄድ የለም። አዎ፣ ርስቱን ለቆ የሚሄድ የለም። እነሱ አሸማቀው ሬሳ በጭካኔ ገለው ክርስቲያኑ ደንብሮ ሀገሩን ለቆ እንዲወጣ ነበር የፈለጉት። እኩል እናልቃታለን፣ እኩል እናልቃታለን።
ሰማችሁት?
ማንም ይሄንን አይናገርም። መቻቻል ምናምን ይለኛል። አፈር ቻል እዛው ባናትህ ተተከል፣ ባናትህ ተተከል አለ።
ዮኒ ማኛ የሚሉት ባናትህ ተተከል ይላል። ባናትህ ተተከል። አባቴን እያረድክ፣ እናቴን እያረድክ፣ በመግለጫ እያሸማቀቅከኝ አብረን አንኖርም። እኩል እንነጋገራለን። እኩል እንነጋገራለን። እኩል እንነጋገራለን። ጠቅላይ ቤተ ክህነቱ ቅዱስ ሲኖዶስ መግለጫ ለማውጣት ተዘጋጁ። መግለጫ ለማውጣት ተዘጋጁ።
በደንብ አድርጋችሁ ስሙ። አሁን ያለው ተደባለቀበት ዘረኝነትና በሃይማኖት አስመስሎ ተገን መፈለግ። የሰው እርስት ላይ አባትህ አይቀመጥ፣ አያትህ አይቀመጥ፣ የአያትህ አያትህ አይቀመጥም። ሰውንም እዚህ ደረጃ ያደረሳችሁት እየገደላችሁ፣ እያስገደላችሁ፣ በሃይማኖት በምን እያደናበራችሁ፣ እያስፈራራችሁ በዚሁ ምላሳችሁ ነው። ሽርጣም ነን፣ ለሃጫም ነን ወይ ሌሎች ነን፣ እንተያያለን። ምንም ችግር ያለው ጉዳይ አይደለም። ከማን ጋር? ከእንዳንተ ያለ ባለጌ መንጋ ነፍጠኛ ጋር። እኛ ኦርቶዶክስ ጋር ምንም ችግር የለንም። ኦርቶዶክስ ይኖራል፣ ነበረም ይኖራልም። ቀድሞ የነበረም ነው። ዛሬ ቤተ ክህነት ኦሮሞዎች የሚፈልጉት በዚህ ምክንያት ነው። ግደል፣ እረድ በለው፣ አሳደው። ኦርቶዶክስ ቢሆንም እናንተ ፊት ምንም አያድነውም። እስላም ቢሆንም አያድነውም። ኢትዮጵያዊ ቢሆንም አያድነውም። የእናንተ ኢትዮጵያዊነትና የእናንተ ኦርቶዶክስነት የብቻዋ የአሻጥር ኦርቶዶክስ ነች። ኢትዮጵያውያን ዛሬ ላምጥ አድርገው ተፍተዋታል። ትግራይ ኦርቶዶክስ ናቸው፣ ንጹህ ኦርቶዶክሶች። ሌላም ኦርቶዶክሶች አሉ። ኦሮሞም አለ ኦርቶዶክስ፣ ንጹህ ኦርቶዶክሶች። ወላይታ፣ ከምባታ ምናምን አለ። አንድ የነፍጠኛ መንጋ ኦርቶዶክስ አይደለም። እንደዚህ የሚሳደብም ወጥቼ አላየሁም። ቢሳደብም አንድ ሙስሊም ወጥቶ እንዳንተው እንደዚህ ባለጌ ሴት የሴተኛ አዳሪ ልጅ ሆኖ ቢናገር እንቃወመዋለን። እስላም አይደለም፣ ከእስላም ነፃ ነው። እንደዚህ አይባልም፣ አይባልም። አንዳንድ ፎቶዎችን share እናደርጋለን። ለምንድን ነው የምናደርገው? ኢማም አሕመድ የምትለውን፣ ኢማም አሕመድ አንዲት ኢትዮጵያ ማስተዳደር ያቃተው ሰው አይደለም። አምስት ሀገር ሲያስተዳድር ነበር። ምን ያህል ፍትሃዊ እንደሆነ ማወቅ ትችላለህ። ወራሪ የምትለው አሕመድ ግራኝ አምስት ሀገር ሱዳን፣ ኢትዮጵያ፣ ኤርትራ፣ ጅቡቲ፣ ሶማሊያ ሲያስተዳድር ነበር። ፍትህ ባይኖረው ይሄን ሁሉ ሀገር ጨምዶ አያስተዳድርም ነበር። ያፈረሰውና ከቤተ ክርስቲያን ወደ መስጊድ የቀየረው አላየንም። የእናንተ ዘመን የተፈጸመው ዛሬ ጡት የተቆረጠውንም የተሸነፈውንም የተገደለውን ስንት ታሪክ አለ። አታሸንፉም ነበር። ደግሞ ጅማ ላይ በተካሄደው በአሻጥር በዚህ ሸፈጥ፣ በእናንተ ሸፈጥ፣ በነፍጠኛው ሸፈጥ ብዙ ታሪኮች የምናውቀዋለን። ስልጤ ዘር ማንዘሩ genocide አለም እንዴ የተደረገበት በሚኒሊክ? ዛሬ ሚኒሊክ አትናገሩ ትላላችሁ። ይሄው ነው እናንተ ስሜታችሁ፣ ኃይል የላችሁም። ግን ዛሬ ምላስ ብቻ ነው፣ ምንም ነገር የለም። ድሮ ቴክኖሎጂም ይሄን ያህል አልነበረም። እዚህ አሁን ተንስቻለሁ። እስከ ለምን አይነጋም? ለምን አይነጋም? ዝም ብሎ ማለፍ አለቀ።
ተዘጋጁ። ከዚህ በኋላ ሊያርድህ የሚመጣው ግንባሩን በለው፣ ግንባሩን በለው። ባገኘው ነገር በቆንጠራም በምንም ሊያርድህ የሚመጣው ፖሊስ ካልጠበቀ፣ ወታደር ካልጠበቀ፣ መንግስት ካልጠበቀ ራስህን ጠብቅ። ልጆች ፊት እንዳትታረድ፣ ልጆች ፊት እንዳትታረድ፣ ቢስሚላህ ብሎ እንዳያርድህ።
ስሙት እንግዲህ፣ ስሙት።
ሽርጣም ነው፣ ሽርጣም ነው፣ ፈሪ ነው፣ መንጋ ነው።
ስሙት።
ለዚህ ነው አንድ ሰው ለሺህ የሚገሉት። አንድ ሰው፣ አንድ ባለማተብ ክርስቲያን ለሺህ የሚገሉት በገጀራ ማለት ነው። ሽንታሞች ናቸው። ሽንታሞች፣ የፈሪ ፈሪ፣ አዎ፣ የፈሪ ፈሪ ናቸው። አትፍራቸው፣ አትፍራቸው፣ አትፍራቸው። አዎ፣ ቴሌቪዥን ነው እኩል ያደረጋቸው። አዎ፣ እዚህ መጥቶ ስለ ፍቅር በአፉ ይሰብካል። አሁን አህመዲን ጀበልን ያየ ሰው እንደው የኦርቶዶክስ ሰባኪስ እንደሱ ነው። ይሄ መርዘኛ።
ስሙት እንግዲህ።
አፋቸውና ልባቸው አንድ አይደለም። የ50 የ60 ዓመት እቅዳቸውን ነው ተግባራዊ እያደረጉት ያሉት። ባሌን እንዳትለቅ፣ የአባትህ ርስት ነው የነ ቅዱስ አኖሬዎስ፣ እንዳትለቅ። ወደ መጣበት ወደ መቃዲሾ ይመለሳታል።
ስሙት እንግዲህ በደንብ አድርጋችሁ።
ካይሮ ይመለሳታል። ይሄ ግመል ግመል ሲነዳ የከረመውላ መጥቶ፣ አዎ፣ ክርስቲያን አያርድም፣ ኢትዮጵያውያን ሙስሊሞችን አያሸማቅቅም። ሀቁ ይሄ፣ ሀቁ ይሄ ነው። 9900 ሰው እያየኝ ነው።
ስሙ።
7300 ሰው like አድርጓል። Like 7300 ሰዎች፣ 9900 ሰው እያየ ለምንድን ነው 7300 ሰው like የሚያደርግ? ከባድ ነው። 400 እንደሱ እኩሉን አምስት እንደዚህ ነው። በደቂቃ መቶ መቶ ሰው like ያደርጋል። Like የምታዩ ሰዎች like አድርጉ። አዎ like አድርጉ፣ share አድርጉት፣ share አድርጉት፣ share አድርጉ። እኔ ኃላፊነቱን የወሰድኩት እኔ ነኝ። እውነት ነው የምነግራችሁ እኔ።
ስሙት።
ሁኔታዎች በዚህ
ይሄው ነው እንግዲህ በደንብ አድርጋችሁ መስማት አለባችሁ። አሁን እሱ ስለተናገረ እኛ ተሸማቀን ሆነ ያለም የሚያናድደን በጣም በፍቅር የኖረ ህዝብን እንደዚህ ገንዘብ ሊሰበስብ እዛም ሲዘርፍ የነበረ፣ ሲሰርቅ የነበረ፣ ስለ ሃይማኖቱ ምንም ነገር የማያውቅ ወራዳ ቆሻሻ ዛሬ እዚህ ገንዘብ እሰበስባለሁ፣ ይሄ መንገድ ተከፍቶልኛል ብሎ ህዝብን እንደዚህ ሃይማኖትን እንደዚህ እያዋረደ ሲሳደብ ዝም ስትሉ ትንሽ ራሳችሁን ታዘቡ ነው የምለው እኔ። ለእስላሞች አይደለም፣ ለኦርቶዶክስ ወንድሞቻችን። እናንተ ወክዬ ነው እናገራለሁ የሚለው፣ እናንተ ወክዬ ነው እሳደባለሁ የሚለው እንደ ዮኒ ማኛ ያለ ጀግና ተናግሮታል፣ ነግሮታል። አሁንም እናንተ ይሄን ጉድ እዩልን። ጋዜጠኛም አሉ እሱን የሚደግፉ፣ እንደሱ የሚዋሹ የፖለቲካ ሰዎችም አሉ የዛን አይነት ህመም ያላቸው። ሃይማኖት አይደለም ሀገር የሚያሳድገው፣ ዘረኝነት አይደለም ሀገር የሚያሳድገው፣ ፍትህ ነው፣ እኩልነት ነው፣ ፍቅር ነው። በማንኛውም ሃይማኖት ሰው ተሳደብ የሚል አልሰማሁም እኔ። ያየውን ካለው ወንጀለኛው ተለይቶ ይያዝና ይቀጣል። ሰው ሊያርድ የመጣ ይታረዳል፣ ከራሱ ላይ ይከላከላል። እውነቱን ነው። በዚህ አልቃወመውም። ግን ሃይማኖት ለይተህ ኢትዮጵያ ውስጥ ወደ 80 ሚሊዮን 90 ሚሊዮን የሚሆን ሙስሊሙን በአንድ ቆሻሻ ወራዳ ሽንታም ሲሰደብ እናንተ ኦርቶዶክስ ወንድሞቻችን ዝም ስትሉ ይሰማናል። ለእናንተ ነው። እብድ አለ ጨርቁን ይጥላል፣ ሰውን አይሳደብም። ይሄ ግን አንድን ሃይማኖት እየተሳደበ ታሪክ የሰራ ይመስለዋል። 9000 ሰው አየኝ፣ 10,000 ሰው አየኝ፣ ያ አይደለም ቁም ነገሩ። ምን ያህል መልእክት ነው ያስተላለፍኩት? ሌላውንስ ስሜት ነክቻለሁ አልነካሁም? ይሄ ነው ትልቁ ነገር። ይሄ ግን የምታዩት ሰው ምን ማለት እንደያዘ ስሙትና
ምዕመናን በያላችሁበት ተዘጋጁ። ከዚህ በኋላ ሊያርድህ የሚመጣው ግንባሩን በለው፣ ግንባሩን በለው። ባገኘው ነገር በቆንጨራም በምንም ሊያርድህ የሚመጣው ፖሊስ ካልጠበቀ፣ ወታደር ካልጠበቀ፣ መንግስት ካልጠበቀ ራስህን ጠብቅ። ልጆች ፊት እንዳትታረድ፣ ልጆች ፊት እንዳትታረድ። ቢስሚላህ ብሎ እንዳያርድህ፣ እንዳያርድህ።
ስሙት።
ሽርጣም ነው፣ ሽርጣም ነው፣ ፈሪ ነው፣ መንጋ ነው። ለዚህ ነው አንድ ሰው ለሺህ የሚገሉት። አንድ ሰው፣ አንድ ባለማተብ ክርስቲያን ለሺህ የሚገሉት በገጀራ ማለት ነው። ሽንታሞች ናቸው። ሽንታሞች፣ የፈሪ ፈሪ፣ አዎ፣ የፈሪ ፈሪ ናቸው። አትፍራቸው፣ አትፍራቸው፣ አትፍራቸው። አዎ፣ ቴሌቪዥን ነው እኩል ያደረጋቸው። አዎ፣ እዚህ መጥቶ ስለ ፍቅር በአፉ ይሰብካል። አሁን አህመዲን ጀበልን ያየ ሰው እንደው የኦርቶዶክስ ሰባኪስ እንደሱ ነው። ይሄ መርዘኛ አፋቸውና ልባቸው አንድ አይደለም። የ50 የ60 ዓመት እቅዳቸውን ነው ተግባራዊ እያደረጉት ያሉት። ባሌን እንዳትለቅ፣ የአባትህ ርስት ነው የነ ቅዱስ እንዳትለቅ።
አሁን ቄሱንም ከጠሉት ኦሮሞ ከሆነ፣ ሼኩንም ከጠሉት ኦሮሞ ከሆነ፣ ነጋዴውንም ከጠሉት ኦሮሞ ከሆነ፣ ሚኒስትሩንም ከጠሉት ኦሮሞ ከሆነ፣ ኦሮሞ 70 ሚሊዮን ኦሮሞ ወይት ዓለም ሂዶ ነው የሚሰፍረው አገሩን ለቆ?
ኢትዮጵያውያን ሙስሊሞችን አያሸማቅቅም።
ይኸው ውሸቱ ይሄ ነው። ኢትዮጵያን ሙስሊሞች ብስሚላሂ ምናምን እያለ እዩት፣ ስሙት።
7300 ሰው like አድርጓል፣ like አድርጓል። 7300 ሰዎች፣ 9900 ሰው እያየ ለምንድን ነው 7300 ሰው like የሚያደርገው? ከባድ ነው። 400 እንደሱ እኩሉን አምስት እንደዚህ ነው። በደቂቃ መቶ መቶ ሰው like ያደርጋል። Like የምታዩ ሰዎች like አድርጉ፣ like አድርጉ፣ share አድርጉት፣ share አድርጉት።
የወጋ ቢረሳ ይላል፣ የተወጋ አይረሳም።
እውነት ነው የምነግራችሁ።
ሊያርድህ የሚመጣውን ግንባሩን በለው። ግንባር ነበረ። ግንስ ኦነግ ደግሞ ይቀየማላ። አሁን ወያኔ ሽመልስ አብዲሳን አትቃወሙ እና አሉላ ሰለሞን ሽመልስ አብዲሳን አይቃወሙም። ለምን? ከተቃወሙ ኦነግን ስሜት ነው የተናገሩት።
አንድ ጊዜ live ላይ ነኝ፣ በኋላ ደውላለሁ የምትደውሉ።
አንዱ እየታረደ አንዱ እያረደ ሳይሆን መተራረድን ከመጣ ግንባር ግንባሩን እያልከው ሊያርድ የመጣው ሚስትህን፣ አባትህን፣ እናትህን፣ ልጅህን ሊያርድ የመጣውን አንተም ግንባሩን ብለህ ሙት። በቃ ያ ክብር ነው፣ ክብር ነው፣ ክብር ነው።
يا جماعة الخير፣ በጣም የሚገርመው እኔ አንድ ነገር የምላችሁ የእስላም ወጣቶች ብትሰሙኝ፣ እነዚህ ይናገራሉ። ይሄ
8600 ሰው like አድርጓል። ይሄ ስህተት ነው። አሁን ስህተት ነው። 8,000ዎቻችሁ like አድርጉ።
እሱ like ሊያገኝ እስላምን ይሳደባል። እኔ የምላችሁ ማንኛውም ሰው like የሚያደርጉት ክርስቲያን ወንድሞቻችን አይደለም፣ በሽተኞች የሆኑ ነው። ይኸው።
ድርቷም እንከባበር ስንለው መከባበርን እንደ ፍርሃት እንደ ፍርሃት የቆጠረ የተገደሉት እኮ የሸዋ ኦሮሞዎች ናቸው።
እዩት፣ ስሙት እንግዲህ።
የሸዋ ኦሮሞዎች ደግሞ እነማን እንደሆኑ ላሳይ። ይቺን ሀገር ያቆሙ
ስማላችሁ። ይሄ ጥላቻቸው ስር የለቀቀ አገሩን አትልቀቅ ሲል ኦሮሞን ለመንካት፣ በኋላ ደግሞ ነገሩ እንደማይለቁት ሲያውቅ በዛም ዘወርወር እያለ ኦሮሞ ዛሬ ብዙ የገባውና የሚያውቅ ነው። ኦሮሞ የሚታገለው ለሃይማኖት ሳይሆን ለክብሩና ለማንነቱ ለነጻነቱ ነው። እስላሙም ክርስቲያኑም አንድ ነው። ዛሬ ኦሮሞው የእስላሙ የራሱ የሆነ መጅሊስ አለው፣ የክልሉ የራሱ አለው። ክርስቲያኑም እንደዛው። ዛሬ ኦርቶዶክስም ይሁን ምኑ የራሱ ነጻነታቸውን ነው የሚፈልጉት ኦሮሞዎች። ዛሬ እየተደለሉ መሄድ አለም እንዳንተው ይሄ ድሮ የተባለ ነው። እየሰደብካቸው ተመልሰህ እንደገና እና ማንኛውም ኦርቶዶክስ ወንድሞቻችን፣ እስላም ወንድሞቻችን እዩዋቸው። Like ያደረገልኝ ይሄን ያህል ነው፣ እንደዚህ ያደረገልኝ ይሄን ያህል ነው፣ ወይት አካባቢ ደርሰን እያለን እነዚህ ሰዎች ማንኛውም ሰው ይወቅ። እኔ እየተሰደብኩ ማንንም ሰው ስማለኝ ይልኝ ያለም ሃይማኖቴ ከሚነካ እኔ ብሰዋ ይሻላል። ይሄ ነው ማንኛውም ሙስሊም። የሌላውን ሃይማኖት ደግሞ አንነካም አበደን። ወደዛ ሊያመጡ ነው የሚፈልጉት። በፍጹም ወላሂ ለነሱ ህልክ ምን አደረጉን ኦርቶዶክስ ወንድሞቻችን ዛሬ እዚህ መተን የምንሳደበው? ፍራቻ እኮ አለም። መሳደብ ቀላል ነው። አሁን እንደዚህ እንደዛ እንደዚህ ለአንድ ሰው ብዙ አይብ ልታወጣለት፣ ብዙ መጥፎ ነገር ልታወጣለት ከፈለግ ብዙ ነገር ታወጣለታለህ። ሰው ነው። ያንን ትተህ ግን ጥሩ ነገር ልታወጣለት ከፈለግ አሁን የአሩሲ እንደዚህ ሆኑ፣ የወለጋ እንደዚህ ሆኑ፣ ኦሮሞን ለመለያየት ተብሎ እስላምን መሰደብ፣ እስላምና ክርስቲያኑን ለመለያየት ተብሎ እስላሙን መሰደብ የሚጫወቱት ጨዋታ ይሄ ጥሩ ጭንቅላት ቢሰሩበት እንደ ሰው ላባቸውን ቢያፈሱ ጥሩ ነበር። እኛ ፌስቡክ ላይ እንናገራለን፣ ዩቱብ ላይ ግን አንገባም። ለገንዘብ አይደለም፣ ለፍትህ ነው የምንናገረው። ለፍትህ ብለን ነው ደግሞ ማታም ቀንም እንቅልፍ የምናጣው። አገራችንና ህዝባችን ሰላም ካደረልና ከዋለ እስላሙም ክርስቲያኑም ሃይማኖት የግል ነው። አገር ግን የምታድገው አንድ ላይ ሆነን ነው። አንዱ ድንጋይ ይፈልጣል፣ አንዱ ሲሚንቶ ያቦካል፣ አንዱ ብረት ይተክላል። እንደዛ የተደረገው ነገር የሚገነባው አንዱ ይከራያል፣ አንዱ ከውጭ አምጥቶ ይሸጣል። እንደዚህ ነው። በጦርነት የማይተፋጁት እንኳን ሊሰሩና እንትን ሊሉ ምሽግ ውስጥ ነው የሚያድሩት ከእባብና ከጊንጥ ጋር። አጅሬ ግን አልገባውም። መደንከር ሆሆ ማለት ቀላል ነው። በኋላ ላይ የሚመጣው መዘዝ ግን ከባድ ነው። አጅሬ ግን አልገባትም። መርዝ እየረጨ እንደዚህ እያለ እኔ አሁን እንቅልፍ ልተኛ ነበረ። በእኛ ላይ 10 ሰዓት ከምናምን አካባቢ ነው። ይሄ እዚህ ልጅ ስሰማው እንዴት ለምን ይሰደባል እስላም? ስንት ምእመናን አለ በሌሊት አሁን ምስጊድ ሂዶ ሰግዶ ምጽዋት የሚሰጥ፣ የወደቀውን ክርስቲያን ወንድሙን እስላም ወንድሙን የሚያነሳ፣ ሰው በሰውነቱ የሚረዳዳበት ኢትዮጵያ ነበረች። እንደዚህ አይነት ዲቃላ አባቱን የሚያውቅ ቆሻሻ የቆሻሻ ልጅ ሊናገርም አያፍርም። ምንም ነገር የለውማ። ታሪኩም ጥቁር ነው። ኢትዮጵያ ውስጥ ምን ሲሰራ እንደነበር፣ ሲሰርቅ እንደነበር፣ ስንቱን ሴት እያታለለ ሲወስድ እንደነበረ የታወቀ ነው። ዛሬ ጀርመን ላይ ወጥቶ ወረቀት ቢያጣ እስላም ነው እንደ የከለከለው? ኦሮሞ ነው እንደ የከለከለው? ስለዚህ ስሙት።
ሁሉም ነገር ጊዜ አለው። ስንት ሚሊያር የሚሆን ሙስሊም ከባድ ነው፣ ከባድ ነው። እንኳን ሙስሊምና ሰውን በጎሳ መሳደብም ከባድ ነው ላወቀበት። ለምን ክብረቱን የሚወድ ብዙ ሰው አለ። ይሄ ልጅ ግን
አትበለኝ።
ስሙት፣
ሀገር ንጹህ ነው። ሀገር ቅዱስ ነው።
ስሙት።
ሀገር ንጹህ፣ ሀገር ቅዱስ ውስጥ ደግሞ ሌቦች አሉ። ሌቦች አሉ። ሌቦች ሲነኩ ግር ብለህ አትውጣ። ግሪሳ ሁላ ግሪሳ።
እዩት። እዩት እንግዲህ።
ሌባ በቁራሽ በቁራሽ እንጀራ ሃይማኖትን ማንነትን የምትለውጥ፣ አዎ፣ የምትለውጥ።
አሁን ይሄ የምጽፉትን comment አያነብም፣ የምጽፉትን እንትን አያነብም። ምን ያህል ሰው ገባልኝ ገንዘብ ለመሰብሰብ ነው። ማንኛውም ሙስሊምም ይሁን ክርስቲያን ኢትዮጵያን እወዳለሁ፣ ሰላም ፍቅር እወዳለሁ፣ ህዝቡን አንድ አደርጋለሁ የሚል እዚህ አትግቡ። Like ትልኩለታል። ሰው እኮ የሚሰማው ትክክለኛ ከሆነ፣ አዋቂ ከሆነ፣ በምክንያት የሚሳደብ፣ በምክንያት የሚናገር፣ ትህትና አድርጎ አንድ እውቀት ልታስቀርለት የምትችለውን ሰው ነው። ይሄ ምን ትሰሙለታላችሁ? ገብታችሁ like፣ ስድብ ምናምን ጊዜ ነው የምታጠፉት እንዴ። እዩት።
እኔማ እናገራለሁ፣ እኔማ እናገራለሁ፣ እናገራለሁ፣ ገና እናገራለሁ፣ ገና እቀጥላለሁ፣ ገና እቀጥላለሁ።
እድል ካገኘ፣ እድል ካገኘ።
አታጃጅለኝ፣ እኔ አታጃጅለኝ። ራስህን እዛው አጃጅል፣ ራስህን ይዘህ መሄድ ነው። ማስጠንቀቂያ፣ በመከላከያ ውስጥ ያላችሁ ኦርቶዶክሳውያን እንዲሁም ንጹህ የኢትዮጵያ እመቤት ሀገር ሰላም ታስከብራላችሁ።
ስሙት።
ፈንጂ ላይ ቆማችሁ የማታውቁት ሀገር በማታውቁት አማጺ ግንባራችሁን ተብላችሁ ትገደላላችሁ። ሱማሌ ሰላም ለማስከበር ትሄዳላችሁ።
ስሙት።
ኡጋንዳ፣ ሩዋንዳ ትሄዳላችሁ። በመላው ዓለም ሰላም ለማስከበር ትሄዳላችሁ። ሀገራችሁ ውስጥ ግን ባለማዕተብ እናቶች፣ አባቶች፣ ይቺን ሀገር በደማቸው ያቆዩ ልጆች ሲታረዱ ዝም ብላችሁ የምታዩ የመከላከያ ሰራዊቶች ሚናችሁን ለዩ፣ ሚናችሁን ለዩ። የዚህ ተጠቃጠ ጥያቄዎች ነው።
ስሙት እንግዲህምና ከዚህ በላይ ወደሱ ንግግርም አያስፈልግም። እንደሰማችሁት ነው። ማንኛውም ሰው ምን መካሄድ እንደያዘ አሁን እሱ ብቻ አለም ኢሳትም ላይ እየቀረቡ እስላምን ትናንትና ወያኔን ሲታገሉ የነበረ ጊዜ የሚነጋገሩ የነበሩትን አንዳንድ ንግግሮች አቀርብላችኋለሁ። እኛ ግን እንደናንተ በእናንተ ምላስ የምንታለልና እናንተ እንደሚመስላችሁ ቆሻሾች አይደለንም ልላችሁ እወዳለሁ። ይሄው አኖሌ ላይ አባቶች እጃቸው ተቆርጠዋል ብለን ስንናገር፣ ሴቶች ጡታቸውን ተቆርጠዋል፣ አባቶች እጃቸው እግራቸውን ተቆርጠዋል፣ ብዙ ግፍ ደርሶብናል ሲባል የዚህ አይነት የነዘመድኩን አይነት በእንደዚህ ተገፋፍተው የመጡት ያደረጉት ታሪክ እንደሆነ ምንም ጥርጥር ያለው ነገር አይደለም። ግን ዛሬ ላይ ያለፈውን እንደ ትምህርት ተወስዶ ሰው
እናንተ ከሃዲ፣ የእናት ጡት ነካሾች አይቀርላችሁም፣ አይቀርላችሁም።
ስሙት እንግዲህ ይሄ ነው። ስለዚህ ማንኛውም ሰው ማወቅ ያለበት ዓለም እንደ ድሮው ማንም የሚያታላት የለም።
3-4 ዓመት ያየሁት ጉዳይ ነው። ይህ ጉዳይ እና ባንዲራ የጭቅጭቅ ጉዳይ የሆነው ባንዲራው የመጣበት ሂደት ነው። ባንዲራዋ ይችኛው አረንጓዴ፣ ቢጫ፣ ቀይዋ ባንዲራ የመጣችው በ1890ዎቹ ነው። ከዛ በፊት ኢትዮጵያ ውስጥ በቤተ ክርስቲያን እና በገዳማት ውስጥ እንጂ የስቴቱ ወይም የሀገረ መንግስቱ ባንዲራ አልነበረችም። አንድ ወቅት ላይ አጼ ዮሐንስ ይዘዋት ነበረ። በዘላቂነት ግን አይደለም። አጼ ቴዎድሮስም አያውቋትም። አጼ ቴዎድሮስም ያውቁ
ወይ ጉድ አለ። እዚች ላይ ይሄን አለም።
ይሄውና ዘመድኩን የሚፈልገው እንደዚህ አይነቱን ነው። እንደዚህ የተቀጠቀጡ ይገኛሉ። የኦሮሞ ልጆች ከውጭ ይሰደባሉ፣ ውስጥም ይቀጠቀጣሉ። ይሄ ነው። በጣም ግፍ እየተሰራባቸው ነው። ኢንተርኔቱ ነው ይመስለኛል። አንዳንድ ነገር እዚች ላይ ትንሽ እንትን ብዬ ሱብሒ ሰላትም እየደረሰ ስለሆነ
ለነ መረራ ጉዲናም ሆነ ለነ ህዝቅኤል ገቢሳ
እንደዚህ አይነት ውሸታሞች ያያችሁት እነዚህ ናቸው፣ እንደዚህ ናቸው።
ፕሮፌሰርሺፑን ይዛችሁ
አሁን ከውስጥ ሆነው አብይ እነዚህን ድጋፍ ይሰጣቸዋል። ሰው ይሳደባሉ። ሰው ቁም ነገር ያለው የሚናገር የሚያሰማ ከሆነ ትሰማዋለህ። ሕዝቅኤል ገቢሳ እነ ምናምን ሰው ለክብሩ ነው። ኦሮሞ ልጆች ዛሬ እየተገረፉ እየተገደሉ በየቦታው ኦሮሞ ግፍ ከስንት መቶ ዓመት ጀምሮ ያው ግፍ ላይ ነው ያለው። የሚፈልጉት እነሱ በሃይማኖት ለያይተው ክርስቲያኑ እየበደለ ነው እስላም፣ ኦሮሞ እስላም እየበደለ ነው። ዛሬ እንደዛ አይነት ነገር የለም። ዛሬ እንደዛ አይነት ነገር የለም። ሁሉም መጠንቀቅ ያለበት ሳት ካለች ማን ነው የሚያሸንፈው? ወይት ላይ ነው የሚመጣው? ያ በኋላ የሚታይ ነው። ግን በጣም ከባድ ይሆናል። ቪላ ላይ መሆን፣ ቤት መስራት፣ መብላት፣ መጠጣት፣ እንደ ልብ ወጥቶ መግባት የለም። ጦርነት ያለበት ሀገር ላይ ምሽግ መያዝ ነው። በየጊዜው ሞት፣ ወሬ ሞት፣ መቃብር መፍረስ፣ ማፈራረስ፣ ማረስ የለም፣ መብላት የለም፣ ሀብትም የለም። የጦር ዳንኪራ የሚመታ አንድ ቆሻሻ ምንም የሌለው ለወደፊትም ራዕይ የሌለው ነው። ዛሬ ይሄ ትናንትና ወያኔ ሰዓት ላይ ምን ሲሉ እንደነበሩ ስሙ። የእሳት ጋዜጠኞች።
በእስልምናና በክርስትና መካከል እንዴት አይነት ልዩነት ፈጠሩ፣ ምን አይነት የቤት ስራ ሰሩ ስንል ደግሞ የበለጠ እነዚህ ሰዎች ምን አይነት ክፋት ውስጥ እንዳሉ ትረዳላችሁ። እና እኔ በእውነት እድሉን አግኝቼ እነዚህ የኢትዮጵያን እስልምና ሃይማኖት በሚመለከት የሃይማኖት ነፃነት መከበር አለበት ብሎ የተነሱ ሰዎች ረጅም ጊዜ አብሬያቸው አሳልፌያለሁ። በእውነትና በእምነት እነግራቸዋለሁ። በእነሱ ውስጥ አሸባሪነት የሚታየው ህወሓት ብቻ ነው። እነዚህ ልጆች ፈጽሞ በኢትዮጵያዊነታቸው ድርድር አያውቁም። ኢትዮጵያዊነት ላይ አቋም አላቸው። የሃይማኖት ልዩነት ተከባብሮ አንዱ የሌላውን ሃይማኖት ሳይገፋ ሁሉም ሃይማኖቶች በወደዱት ባመኑት እንዲሄዱ የሚፈልጉ፣ ሃይማኖትን በግድ በሌላው ላይ መጫን ቁርአናዊ አይደለም ብለው በድፍረት የሚያስተምሩ፣ በድፍረት ብቻ ሳይሆን እውነቱን ለመናገር የማይሳሱ፣ ይሄን እውነት ለመናገር እውነት ልንገራችሁ፣ እነሱ አሸባሪ ብለው ነው ያሰሯቸውና አቡበከርና አህመዲን ጀበል፣ ካሚል ሸምሶ፣ አህመድ ሙስጠፋ፣ ካሊድ ኢብራሂም፣ መሐመድ አባተ፣ እነዚህ ሰዎች እነሱ አሸባሪ ብለው አሰሯቸው። እነ ግን አይኔ ያየ የተራበ ሰው ሲያዩ የሚያለቅሱ
ይሄ ነበር ትናንትና ላይ። ዛሬ ደግሞ በዩቱብ ላይ ገንዘብ ለመሰብሰብ ሌላ ነው የሚሉት እነዚሁ። እስላም እንደዚህ አደረጉ፣ እስላሞች እንደዚህ አደረጉ፣ እስላሞች እንደዚህ አደረጉ፣ እዛ ገብተው ክርስቲያን ብቻ ተለይቶ ተገደለ እያሉ 360 ኢሳት ሌላም ዩቱብ የተዘረዘሩ ግን እኛን በማውራት ካሸነፋችሁኝ እንደ ሴት ቁጭ ብዬ ሸናላችኋለሁ። ይሄን ነው የምላችሁ። በማውራት ካሸነፋችሁን ዛሬ የኢትዮጵያ ብሔር ብሔረሰቦች ሁሉ መብታቸውን ነው የሚጠይቁት። ሃይማኖት በኋላ የሚመጣ ነው። እኛ ከፈለግን እንሰግዳለን፣ ካልፈለግን አንሰግድም። ይሄ አለም ግን እናንተ ዛሬ ላይ አይታችሁ ድሮ ቀረ ወላይታ ስንቱን ጀግና ነው የገደላችሁት። የ86ቱን ብሔር የሚመራ የነበረውን ሁሉ 85ቱን ሁሉ ቆርጣችሁታል። ከትግራይ ጀምራችሁ እየጨፈጨፋችሁ ነፍጠኞች ዛሬ ሌላ ነገር ታወራላችሁ። በጣም የሚገርም እና ሁሉ ጊዜ አሁንም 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 የምለው ድል የሚፈልግ ሰው ሰብር ያስፈልጋል፣ ትዕግስት። ድል የሚፈልግ ሰው ትክክለኛ መንገድ መያዝ ያስፈልጋል። እኔ አሁን ኦርቶዶክስን መሳደብ እችላለሁ። አሁን ሁለት ሰው ነው ማየት የያዘኝ። ሁለት ሰው አለም 200,000 ሰው ይገባል። No፣ እኛ like አይደለም የምንፈልገው፣ ፍቅር ነው የምንፈልገው። እውነተኛ ፍቅር፣ አንድነት ነው የምንፈልገው። ዛሬ የአፋር ክልል የአማራ ክልል ሰዎችን አምጥቶ አፋሮች እየተራቡ የሚሰሩት አጥተው ወጣቶች እንትን እያሉ የጨው መሬት እየሸረሸረ ይሰጣል። እንደዚህ ያለ ኢፍትሐዊ ያለበት ሀገር ላይ ፍትህ እንድናገኝ ነው የምንታገለው። ኦሮሞም ሀገር እንደዛ ነው። የገዛ መሬታቸውን እየቀሙ ትናንትና ነፍጠኞች መጥተው ወስደው ልጆቻቸውን እየገደሉ ሌላ ታሪክ እየሰሩ ዛሬም ያንን ለመድገም ይሳሳሉ። የኦሮሞ ህብረተሰብ ውጡልኝ ብሎ ያውቃል እንዴ? አብልቶ አጠጥቶ በእንሽራ ውሃ ተሸክሞ እያበሰለ ያስተማረህ ያሳደገህ ክርስቲያን ሳይል እስላም ሳይል ዛሬ ለይተህ በሃይማኖቱ ትሰድበዋለህ፣ በዘሩ ትሰድበዋለህ፣ በሁሉ ነገር ልታሸማቆ ትፈልጋለህ። አንተ በገዛ አገሩ ላይ ሆነህ investor ሆነህ ልትኖር፣ እሱ ጭሰኛ ባሪያ ሆኖ ሊኖር የለም። ያ ዘመን አይደለም። 2020 ላይ ነው ያለነው። እንዴት አይገባችሁም? ዛሬ እንኳን ሳታከብረው ጡፍ እያልክበት አይደለም፣ እንደዚህ በጉራንጃ አይንህን ነው የሚያወጣው። የአሁኑ ትውልድ ተንበርክኮ የሚሄድና ለሰው የሚያጎነብስ፣ የሚያፈነድድ፣ የሚሰግድ አይደለም። ይሄ ነው ሁሉን ነገር ማወቅ ያለባችሁ። ዘመኑ ዘመን ያ ድሮ ያለፈውን ሂትለር ሰው ሲጨርስ ነበረ። ዛሬ የጀርመን ዜጎች የሚደግፉትም አሉ፣ ትንሽ ናቸው። የሀገሩ ህዝብ ሁሉ ግን ይቃወማል። የሰው ልጅ ሳሙና እየተሰራ ከዛ የበለጠ ግፍ ነው የሰራችሁት እናንተ በኢትዮጵያ ህዝብ ላይ። ዛሬ እኛ ነፍጠኞች ነን፣ እኛ እንትን ሚኒሊክ በሰራው አንተ ያለፈውን ታሪክ ዛሬ እንደገና መልሰህ ሰው ላይ የምትሸቆሽቀው የወይት አባ ጀግንነት አምጥተህ ነው? ማን ሆነህ ነው እንዴ? ሰው ተሰርቶብኛል የምለው እኮ እኔ ነኝ። እኔ ያልኩትን እኔ አባቴ ያስተማረኝ ታሪክ የደረሰባቸውን በደል ሚኒሊክ አንድ ሰው ነው። የሚኒሊክ ጦር ያልገባበት ሀገር የለም። ሐረር ላይ የጨፈጨፋቸው ይሄ ሁሉ ይቅርታ ተባብሎ የኢትዮጵያ ህዝብ አንድ ላይ ቆሞ እንትን ከሚል ሚኒሊክ ወይ ዮሐን ወይ ቴዎድሮስ ወይ ሲባል ዝልል ብላችሁ ትወጣላችሁ። እናንተ እኮ አይደለም የሆነው የዛን ጊዜ ሲፈጸም የነበረው አሁንም ልታረጉት እንደምታስቡት ሰው ነቅቷል። የሃይማኖት ተገን አድርጋችሁ ሰውን በዘር ለመጨፍጨፍ ይሄ አልቋል፣ አልቋል ይሄ። ስለዚህ አሁንም እናንተ ያንን የድሮ ያለፈውን እንትን ለማለት እንትን ትላላችሁ። No፣ እንደዚህ አይደለም፣ እንደዚህ አይደለም። አሁን የምንፈልጋት ኢትዮጵያ አፋርም ውስጥ ካለ አፋርን አክብሮ፣ ሶማሌም ውስጥ ካለ ሶማሌን አክብሮ፣ ኢትዮጵያዊነት እዛ ያሉትን ኢትዮጵያዊነት እነሱን አፍቅረህ ወደህ ከእነሱ ጋር ተከባብረህ በእኩልነት ኑር ነው። ባሪያ ሆነህ ኑር እኮ አለ። አንተ ዛሬ እንዴት ብዬ እኔ እኩል ሁኜ የእነሱን ሐቅ ተናግሬ እኖራለሁ ነው የምትለው። እንደ ድሮው እየገደልኳቸው እየገደላችሁ ነው። አሁንም በዛም በዚህም በዚህ ሲደፈር ትናንትና ወያኔ ጋር ሆናችሁ ስታስገድሉ ስታስገድሉ ስንት የኦሮሞ ጀግና ነው የሞተው? ግማሹ ተወስዶ መቀሌ ላይ ሲቀበር፣ ግማሹ ተወስዶ አሁን ደግሞ ከባህር ዳር ከሌላም ከሌላም አካባቢ ሰው ልዩ ኃይል አምጥታችሁ በአማርኛ የሚናገሩ ናቸው። አሁን ቪዲዮ እየታየ ነው፣ ልትክዱ አትችሉም። እየተቀጠቀጡ ሴት ሳትቀር ቤት ተሰብሮ እናንተ ቤት ተቃጠለ ትላላችሁ። ትናንትናም ቤት ያቃጠላችሁት እናንተ ናችሁ። እስላምና ክርስቲያን ልታጋጩ ወይስ ሰምቶ ነው ዛሬ ዘመድኩን አላሁ አክበር እያሉ ሲያርዱ ነበር ምናምን የሚለው? ይሄ በተደራጀ እሱ እዚህ ሊሳደብ እዛ ደግሞ እነሱ ክርስቲያን ክርስቲያኑን መርጠው ሊያርዱ፣ አሁን ደግሞ ክርስቲያኑና እስላሙ አልጋጭም ሲላቸው እንደገና በየመስጊዱ እየሄዱ እስላሙን እየገደሉ የእነዚህን መጫወቻ ለምን እንሆናለን እኛ የኢትዮጵያ ልጆች ነው የምንላችሁ። ጦርነት ለማንም አይበጅም። ጦርነት የማያውቀው ሰው እንደ ፊልም ይመስለዋል። እኛ ግን ወታደሮችም ሆነን ኑረን ስለነበር ጦርነት በዛም መጣ በዚህ ምንም ነገር የጦርነት ጥሩነት የለም። ጦር አውዳሚ ነው። ጦር ገዳይ ነው። ጦር አፍራሽ ነው። ጦር ሁሉ ትሰነክላለህ፣ ትሞታለህ፣ ታጠፋለህ፣ ታቃጥላለህ። ይሄ ጀግንነት አይደለም። ጀግንነት የሚለካው ሰውን ስታከብር ነው ጀግና የሚባለው። የምትናገረውን ነገር ስታውቅ ነው። እኔ ቤት ውስጥ ሆኜ እኮ እዚህ አሁን መለፍለፍ እችላለሁ። ጀግንነት አይደለም። ነገ ለምሰዋለት ዛሬ ለተነሳሁበት ዓላማ ላይ ረግጬ ለዩቱብ ተብሎ ለምን ተብሎ ሰው መሳደብ እኮ አለም። ሰው መሳደብ ጀግንነት አለም። ሃይማኖት መሳደብ ጀግንነት አለም። ስንት ምዕመናን አሉ። ስንት ገዳማት ውስጥ የሚኖሩ ክርስቲያኖች አሉ። አላህን ብቻ እግዚአብሔራቸውን የሚገዙ፣ ስለዚች ዓለም ምንም የሌላቸው። አሁን ተንስቼ እኔ ኦርቶዶክስ እንደዛ አላህ ይወደዋል?
ምን ብዬ ነው? ይሄው ለራሱ ክርስቲያኑ ዛሬ ሲመሰክር ነበር ትናንትና። ዛሬ ለገንዘብ ግልብጥ ብሎ አብይ አህመድን እታገላለሁ በሚል እስላምን ሁሉ ሰው ተነሳ እኮ እስላም ላይ። እኛ እስላም እኮ ያደረገን አንድ አላህ ነው። ኖረንበታል እዛ ሀገር ላይ። ምን በደልን? ማንን ተናገርን? በደሉ በክርስቲያን ላይ በስም ሲነግዱ የነበሩ ትናንትና እስላም መስጊድ አይከፍልም፣ ይከፍላል። የመሬት በገዛ ሀገራችን የኤሌክትሪክ፣ የውሃ፣ የመሬት ግብር ለመስጊድ እየከፈል እዛው የተሰራ ቤተክርስቲያን የውሃ የመሬት የምን አይከፈልም። እንደገና ደሞዝ ይሰጣቸው ነበር። ስንት በደል እኮ አሳልፈናል። ያንን ሁሉ ትተነዋል። የስርዓት ስህተት ነው፣ ብልግና ነው በሚል አልፈነዋል። ዛሬም ቤተክርስቲያን ያገኘችውን ለምን መስጊድ አላገኘም ብለን እዛ ደረጃ የደረሰ ክርክር የለንም። ቀስ ብሎ ይታረማል። ወንድሞቻችን ሲገባቸው ይሄ ፍትሃዊ አይደለም፣ ፍትሃዊ አይደለም ብለው ለራሳቸው ይናገራሉ። ስንት ነገር ነው ያለው እንዴ! ስለዚህ አሁንም እኛ ቤተክርስቲያን ውስጥ ምን አይነት ቄሶች እንዳሉ፣ ምን ምን እንደሚሰሩ እናውቃለን። እኛ ክርስትናም እኮ እስላምም ብንሆን ክርስትናም ሃይማኖታችን ነው፣ የሀገራችን ሃይማኖት ነው። ገንዘብ የሌላት ለልጇ ጥምቀት አይኬድም፣ ስጋ የሌላት ብዙ እኮ ታሪክ አለ። እንደ ዘመድኩን ያሉ ውሸታም በውሸት የሚሰብኩ። እኛ የምንፈልገው ትክክለኛ እስላምን ትክክለኛ ክርስቲያንን ነው የምንፈልገው። ለአንድ አላህ ብቻ የሚገዙ፣ ሰውን የማያጋድሉ፣ እውነተኛውን የሚነግሩ። ዛሬ ምኒልክ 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 ሲነካ ያንቀጠቅጣቸዋል። ምኒልክ ያደረገው በጣም እንደ ጀግንነት ይሰማቸዋል። ሰው መግደል ጀግንነት ነው። የሰው መሬት መውረስ ጀግንነት ነው። የሰውን የሃይማኖት ቦታ አፍርሶ ለራሱ መውሰድ ጀግንነት ነው። ጀግና የሚባለው ያሸነፈውን ሰው የሚያከብር ነው። እኛ በእንደዛ ነው የተማርነው። አንድ ጊዜ ተጣልተህ እንኳን ሲወድቅ ላይቱ ላይ አትመታውም። በእኛ ባህል እኛ በእንደዛ ነው ያስተማርነው። ወግድ ትለዋለህ። ጀግንነት እንደዛ ነው። ጀግንነት ያሸነፍከውን ከላይ ሆነህ መቀጥቀጥ፣ የእሱን ሀብት መቀማት፣ ይሄ ጀግንነት ሳይሆን ሌብነት፣ ወራዳነት፣ ቆሻሻነት ነው ለሚያውቀው ሰው ማለት ነው። ጀግንነትም አይተናል። ሲማረኩ ሱሪያቸው ላይ ሲሸኑ የነበሩት እንዴ! ይሄው የትግራይ ልጆች፣ የኤርትራ ልጆች ክርስቲያኖች አሉም እንዴ በየበረንዳው ላይ ሲገደሉ የነበሩት? ከዛ አምጥታችሁ እዚህ ካመጣችኋቸው በኋላ ሁለቱን ትግሬ አጣልታችሁ ሀብታቸውን ለማስቀረት ብላችሁ በባስ አድርጋችሁ አላባረራችኋቸውም እንዴ? አሁን ደግሞ በጥቅም ስትጣሉ ትግሬን ከኦሮሞ ጋር ሆናችሁ ለማውጣት፣ አሁን ደግሞ ኦሮሞን እርስ በርሱ ልታባሉት፣ ሌላውን ብሔር ከሌላ እንደገና መታችሁ አሁን ወደ አፋር ሀገር እየወረዳችሁ፣ ኧረ እናንተ ሰዎች ተውን፣ ተውን፣ ካፋችን አታውጡ። ስንት አማራ አለ ባዶ እግሩን የሚሄድ፣ ስንት አማራ አለ የሚል፣ ለዘመዶቻችሁ እንኳን አትርህርሁም። ነፍጠኞች የምትባሉት ለራሳችሁ ብቻ በልታችሁም አትጠግቡም። እኔ የእናንተን ሀብታምና ሚሊያርዴር አላየሁም እንዴ። ሰውን ሁሉ አስቸገራችሁት። በጎንደር በባህር ዳር ብትሄዱ ሰው ማልቀስ ነው። በዛም ብትሄዱ ማልቀስ ነው። በዛም ብትሄዱ ማልቀስ ነው። ምንድን ነው? ሰው ሰላም ማግኘት የለበትም እንዴ? እንዴ ሰውን እስላም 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 ሆነናል። እንግዲህ እኛ ክርስቲያን መጥፎ ነው አላልንም።
በእስልምናና በክርስትና መካከል ያስተምሩ እንዴት አይነት በድፍረት ብቻ ሳይሆን እውነቱን ለመናገር የማይሳሱ ይሄ ነው። ደግሞ የበለጠ እውነት ልንገራችሁ፣ እነሱ አሸባሪ ብለው ነው ያሰሯቸው። አቡበከርና እኔ በመልካም ሸምሶ እንዳሉት እድሉን አግኝቼ ለዚህ እነዚህ የተወደደ የኢትዮጵያ ልጅ መታሰቢያ እና ቢሆን ማስታወሻ በሚመለከት የሃይማኖት ነጻነት አሁን የጻፍኩት መጽሐፍ ላይ መከበር አለበት የተነሱ ሰዎች ጊዜ አብሬያቸው አሳልፌያለሁ። እንዴት ያለ የጥላቻ ግንብ በእውነትና በእውነት እነግራቸዋለሁ። ያለውን ላስታውሳችሁ። በእነሱ
ይሄ ነው እንግዲህም።
ህወሓት ብቻ ነው።
የሰው ልጅ አንድ ቃል ማተብ አለው፣ በቃሉ መጽናት አለበት። ውሸት ለምንም ለዚች ጊዜያዊ ዓለም ተብሎ ሰውን ለማባላት ተው ነው የምንለው፣ ተው ነው የምንለው፣ ተው ነው የምንለው። በኋላ ግን ብለን ነበር እንላለን። እመኑኝ፣ ሐቅ ናት የምታሸንፈው። ሰውን አትንካ፣ ከነኩህ ግን ወደ ኋላ የሚባል ነገር ምንም ነገር የለም። ስለዚህ ትንኮሳ ጥሩ አይደለም። የሃይማኖት ትንኮሳ ጥሩ አይደለም። የሌላም ትንኮሳ ጥሩ አይደለም። ተው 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 እያልን ነው። ተው ማለት ግን ምንም ነገር ሊጠቅም አልቻለም።
የሚመጣውን ነገር ማንኛውም ሰው ሊያውቅም ሊረዳም ይችል ይሆናል።
Keessa taa'ee afaan jijjiirrate akroobaatii arraba isaa qofa hojjechiise waa'ee bilisummaa Oromoodha nutti haasa'a. Fakkeenya tokko qofaan isinii kennuu barbaada. Warqinaa Gabayyoo asitti dhalatee maqaa namaallee dha'uun garuu gaarii miti. Naannoo kaatti dhalate. Naannoo magaalaa Shashamannee. Baran ani mana hidhaa seenu gaafa mooraa tikaatii guyyaa 41 booda ani
ኦፒዲኦ ምን ሲያደርግ እንደነበረ እንድትሰሙ ነው።
Ana harkiidha miilliidha. Kan qaamni koo reebamaa kafanna irratti citee jiru kanan guyyaa 41 maan jijjiirratin mana dukkanaa keessatti dhufee na dubbise isa. Akkana taanee harkumallee nurraa hiikuu didanii jenneet hoggana inni itti himan. Yaada keessan jijjiirradhaa, uleen isinirra dhaabbattii nuun jedhe. Akka namni reebamu nama beekutu har'a jijjiirama nutti hima.
ይሄው ነው፣ ይሄ ነው። ትናንት ሲያስገድሏቸው ሲያስደበድቧቸው አስታውሱ ብትሉ ይቆምላችኋል። እነዚህ ናቸው። እነማን ናቸው? ነፍጠኛና ወያኔ ምንም ነገር ያደረገው ነገር የለም። ሁሉ ኃላፊዎች ምን ብትሰሙ እነሱ ናቸው አሁን መስረት የያዙት።
Yimar Hasan Badhaasoo waajjira qonnaa godina Arsii Lixaa keessaa fidanii na waliin hidhan. Na biratti wareegan. Na biratti wareegan. Nama Arsii Lixaati. As Shashamannee kanatti dhalate. Warroota akkanaa kana itti dhabnee as geenye. Nama tokko irraa wareegamintu har'a qabsoo goone waggaa 27 eessa turtanii nuun jedhe. Waggaa 27 mana hidhaa gammoojjii Oromiyaa baddaa fi keessatti du'aa turre kana itti hima.
ይሄ ነው፣ ይሄ ነው። የኦሮሞ ልጆች እየሞቱ ነበር። ይሄው።
Kanaaf namni kana beekuu qaba, miira keessa seene.
ይሄ ነው። ሰው ዛሬ እውነቱን አውቋል ልላችሁ ነው የምፈልገው። ማንም የሚታለል ሰው የለም። እነዚህ ልጆች የሞቱት ስንት ጀግኖች አሉ። ኦሮሞ 70 ሚሊዮን ነው። ከ70 ሚሊዮን የጀግና ጀግኖች 1 ሚሊዮን ይጠፋል ብላችሁ ነው እንዴ የምትገምቱት? እየገደላችሁ አበደን አታንበረክኩትም። ይሄ ቃል ነው። ወላሂ አዱንያም ላይ ብዙ ነገር አይተናል። እንዴ ኒኩለር እኮ የነበራት ሶቪየት ዓለምን በአንድ ደቂቃ ማጥፋት የምትችለው በአንድ ሰኬንድ ነው እኮ የፈራረሰችው። አብይ እኛ እያለን አትፈራርስም ይላል። ፍትህ ከሌለ ትፈራርሳለች። ወላሂ ትፈራርሳለች። ሱመ ወላሂ ትፈራርሳለች። ማነህ አንተ? አላህ ነህ? ሰው እኮ ቀድሩን አቅሙን አለማወቅ ነው ብዙ የሚናገረው። ከራሻ የበለጠ አቅም አላት ኢትዮጵያ። በልመና ስንዴ የምትኖር አገር፣ በሌቦች ኃላፊነት ላይ ሆነው ህዝቡን እያስለቀሱ የምትኖር አገር፣ በእርግማን ውስጥ ያለች አገር። እንዴ ዩጎዝላቪያ ትልቅ አገር አልነበረችም እንዴ? አትፈርስም እኛ ካለን ይላል። ቀዛፊ በሚሊዮን ውስጥ ገንዘብ የወርቅ ሐሪር የሚለብስ የነበረ የአፍሪካ ንጉስ ነኝ የሚል የነበረው ሀገር በሰከንድ አልፈራረሰችም። ሁሉም በአላህ እጅ ነው ያለው። አትዋሽ፣ ወደ ልብህ ተመለስ፣ ህዝብ አታስጨርስ። አንተ የምትልካቸው ፌዴራል ፖሊሶች እየገደሉ ነው ኦሮሞን። ዛሬ ሁሉም ሚስጥር ሁሉም ሰው አውቋል። እኔ እዚች ቤቴ ውስጥ ሁኜ አሁንም ቪዲዮዎች አሉኝ። እየተደበደቡ ሴቶች ቤት ተሰብሮ ኦሮሞ ስለሆኑ ብቻ የሚረገጡ ለምን ስለሆነ ነው? ምን አይነት ኢትዮጵያ ነው የምትፈልገው አንተ? እኛ የተወሰነ ቆሻሻ ውሸታም ሌባ ቀጣፊ ስላጨበጨበልህ ብቻ ኦሮሞ እውነት ትክክለኛ ኦሮሞ ከሆንክ ወገኖችን አትጨርስ። ጥያቄ አላቸው ያልተመለሰ የቆሰለ ቁስል አላቸው ውስጣቸው የተደፈነ እሳት። አባቶቻቸው ተበልተው ወንድሞቻቸው ተበልተው ጀግና ጀግናው እየተለቀመ በኦፒዲዮ ተገድሎ የትናንትና ኦፒዲዮ ወያኔ ትላላችሁ። ወያኔ ምንም አላደረገም። ወያኔ ምንም አላደረገም። ስላላደረጉ ነው የወጡት። ቢያደርጉ ኑሮ የሰው ደም ማንንም አያወጣም፣ ማንንም አያወጣም። እንደ ሳዳም ሁሴን ጉድጓድ ውስጥ እያዙ ነበረ። አሁንም ታያላችሁ። ወያኔ እናንተ በምትሉት እናንተ የቆሸሻችሁ ቆሻሾች የሃይማኖት ጭቅጭቅ የሌላ ሌላ ጭቅቅት እያመጣችሁ ህዝቡን ሲጨርሱ የነበረ የሴተኛ አዳሪ ልጆች ናችሁ እንጂ ሰው ወገኑን አይገልም። ምን አደረጋችሁ የኦሮሞ ህዝብ? እስቲ ምን አደረገን ነው የምትሉት? አገሩ እንደሆነ የሱ ነው፣ አላህ ነው የፈጠረው። ትናንትና ሚኒሊክ በጦርነት አሸንፏልና አገር ወስዷልና ዛሬም ሚኒሊክ በረገጠው መሬት ላይ እንኖራለን የሚል ካለ አይኖርም፣ አይኖርም። አፍሪካ ቀንድ ላይ ምን እየተደገሰ እንደሆነ ታውቃላችሁ? ሁሉም ለጦርነት እየተዘጋጀ ነው። ሁሉም ዛሬ እኛ አፋሮች ማለት ነው። እናንተ ስትፈልጉ ጅቡቲያዊ፣ ኤርትራዊ፣ ኢትዮጵያዊ ልትሉን ትፈልጋላችሁ። ማን ነው የለየን? ዘራችን አንድ። የኔ ቤተሰቦች ግማሹ አዋሽ አሉ፣ ግማሹ በራህሌ አካባቢ አሉ፣ ግማሹ ጅቡቲ አሉ፣ ግማሹ ኤርትራ ውስጥ አሉ። ማን ነው የለየን?
የእናንተ ቆሻሻ ታሪክ ባንዳ ሆናችሁ ስታስለቅሱ ስታርዱ የነበሩት እናንተ ዛሬ ተገልብጣችሁ አራጅ ሰውን ልታስመስሉ፣ ክርስቲያንና እስላሙ ልታጋጩ ምን ታገኛላችሁ? ድል ማንም ሰው አይቀናጅም። እኛ ሀገር ብትመጡ እኛ አንዋጋም። ዛፍ ስር ቁጭ ብለን አገሩ ነው የሚዋጋችሁ። አገሩ ሁሉም የራሱን አገር ያውቃል። ሙጭጭ ብለህ የሰውን ይዘህ አልለቅም ብትል ህግም አይፈርድልህ፣ ዓለምም አይፈርድልህ፣ አይሄድም። በእንደዛ እድገት እንዴት ነው ሰው እየሞተ የሚፈለግበት እድገት? አሁን እኮ ኢንቨስትመንቶች ሁናችሁ ሌላው ጭሰኛ ሆኖ ሊኖር አበደን አበደን አበደን። እና ጭንቅላት ግዙ። አሜሪካ ዛሬ እዚህ የደረሰችው የ200,000 ዓመት ታሪክ ነው ያላት። የዓለም እናት የሆነችው ጥቁሩንም ቀዩንም ባሪያም ስትለው የነበረው ምኑንም ደብልቃው ነው። ትንሽ ነካ ሲደረግ ምን ያህል ቢሊዮን እንደሚሞት እዩ እስቲ፣ እንደሚጠፋ። አብይ እኛ ካለን ኢትዮጵያ አትፈራርስም። እኛ ካለን ማን ነው ኢትዮጵያን የሚያፈርሳት? አንተ እኮ አንድ ሰው ነህ። አንተ ስለወደድክ ብቻ 70 ሚሊዮን፣ 80 ሚሊዮን፣ 115 ሚሊዮን በአንተ ጭንቅላት ብቻ ሊሄዱ ትፈልጋለህ? አንተ አምላክ ነህ ወይስ ነቢይ? ትናንትና እኮ ከነዛ አጨብጫቢዎች ጋር ስታጨበጭብ የነበርክ፣ ከነዛ ገዳዮች ጋር ስታስገድል ስትገድል የነበርክ ሰው ነህ። ዛሬ ትግራይ ወለጋም ትግራይ ገደለ፣ አሩሲም፣ ባሌም፣ ሲዳሞም ሁሉ ቦታ ትግራይ እንደገደለ ለማስመሰል ትፈልጋላችሁ። ትግራይ ያለ እናንተ የጫረው እሳት የለውም፣ ያደረገው ነገር የለም። ትግራይ ምንም ነገር አላደረጉም። ስላላደረጉም ነው የሄዱት። እናንተው ነበራችሁ። አሁን ምን ለማለት ትፈልጋላችሁ? እሺ ምን አስተካከላችሁ? አንድ ዓመት ድረስ ተለሳለስክ፣ ሁሉም ግቡ አልክ፣ ከዳሃቸው፣ ከሃዲ። አሁን ደግሞ እነ ዘመድኩንን እነ ምናምን እነ ምናምን ይሄን ሁሉ እየተሳደቡ የፈለጉትን እያደረጉ የሃይማኖት መሪዎች ወጥተው ልክ አንተ በምትላቸው ሰውን ስራ ለማስያዝ ነው። አንተ መንግስት እስከምታስተካክል የነፍጠኛ አዲስ group ሰርተህ ሰውን እስከምታስጨፈጭፍ ስራ ልታስዘ አበደን። እኛ ስራ የለንም። ማንም ሰው በሃይማኖት የሚመጣ እኛ በሃይማኖት ስራ አንዋጋውም። ሌባ ከሆነ በሌብነቱ፣ ወራሪ ከሆነ በወራሪነቱ፣ ቀጣፊ ከሆነ በቀጣፊነቱ፣ ባንዳ ከሆነ በባንዳነቱ፣ ተላላኪም ከሆነ በተላላኪነቱ፣ በእንደዛ ነው የምንዋጋቸው እንጂ በሃይማኖት አንተ በምትፈልገው አበደን። እኛ ኦርቶዶክስ እናከብረዋለን አልንህ እኮ። የምናከብረው ፈርተን ሳይሆን ሃይማኖታችን ያስገድደናል። ከሃይማኖታችን አንደኛው ቅዱስ ያውቃል። አሁን ሲል ነበር እዚህ የ360ው ጋዜጠኛ፣ እኛ መጽሐፋችን ያዘናል። لا إكراه في الدين ነው የሚለው። በቃ ከአላህ ቃል በላይ የለም። ለሱ የምንሰግድለት ከሆነ ይሄ ሌባና ቆሻሻና በማንኛውም እናንተ የምትልኩት መሐመድ አሊ ምናምን እያላችሁ ለሴት እንኳን ሳይቀር ሃይማኖትን የሚቀይር ልክ እንዳንተው ያለው ማለት ነው፣ እንደ አብይ እንደዛ አይነት ሰው ሰው ሊገል ይችላል፣ ሃይማኖቱንም ሊቀይር ይችላል። ዛሬ እስላም ነው፣ ነገ ክርስቲያን ነው፣ ከነገ ወዳ ደግሞ እስላም ነው፣ ከነገ ወዳ ቤንጤ ነው። ይሄ አላህንም ማያቅ የተፈጥሮ ህግንም ማያቅ የፈለገውን የሚሰራ ሰው አለ። እንደዛ አይነት ሰዎች ሊያደርጉ ይችላሉ። ሻሸመኔ ላይ ጸጉር ለውጥ ሰዎች አፋቸውን ማናቅ የሀገሩ ሰው ለራሱ አለ። ማን ነው ያመጣቸው? ለምንስ መጡ? ሽመልስ አብዲሳ እስላም ነው ወይስ ኦሮሞ ከሆነ ኦርቶዶክስነቱ ደግሞ ይቀየራል? መከላከያ ሚኒስትሩ ቤንጤ ስለሆነ ነው የገደለው። ለምን ቤንጤ የገደለን አትሉም? መጽሐፍ ቅዱስ ስለያዙ ነው። ጭንቅላታችሁን ትንሽ ያሰሩት። የኢትዮጵያ ሕዝብ አይታለልም፣ ካሁን በኋላ አይታለልም። ስለዚህ እዛ ላይ የመጡትና የተቀመጡት ሁሉ እንትን ናቸው። ይዋችሁ እቺ ኢትዮጵያ ነች እንግዲህ ኦሮሞን የያዘችው። እንደዚህ የተደበደቡ ከቤቶቻቸው ከሁሉ ወጥቶ ሳይመረመር ሳይጠየቅ ጥፋተኛ መሆኑ ሳይታወቅ በዱላ ኢትዮጵያዊ ስለሆነ ብቻ ባሪያ ሆኖ ነው እንዲኖር ነው። ይሄው ነው፣ ይሄው ነው። ወንድ ልጅ የሚያለቅስባት ኢትዮጵያ ነው ያለችው። እናንተ የምትፈልጓት እቺ ኢትዮጵያ ነች። እና እየቆመ ነው ቪዲዮው፣ ከፍቼ ያሳያችኋለሁ። በጣም የሚያሳዝነው ከቤት ያመጧቸውም ሴቶችም አሉ እየደበደቡ እየደበደቡ። ሰው ልጅ ነች። ሰው የገደለ እንኳን እኮ እጁን ሲሰጥ የሚደበድበውም የለም። በህግ ፊት ነው የሚቀርበው። ህግ ነው የሚወሰንበት። ስቅላት ነው የሚወስድበት፣ ሁላ ሌላ ነው የሚወስድበት። ህግ እዚህ የለማ። ኦሮሞ ከሆንክ መደብደብ አለብህ። ኦሮሞ ከሆንክ መሬት መቀማት አለበት። ኦሮሞ ከሆነች ሴቷ መደፈር አለባት። በቃ እያሰቀቅን አንበርክከን እናኖራቸዋለን።
አቦ ቪዲዮ download አድርጌ ላሳያችሁ። በጣም የሚያሳዝን ነው። በጣም የሚያሳዝን mana narraa cabsanii mana keessa na baasanii fidanii dhufanii ijoollee sadii እኔና ሶስት ልጆቹን ቤቱን ሰብረው ይዘውን ነው የመጡት የምትል እህት አለች። ከቤቱን ሰብረው እነሱ እዚህ አሁን አሸባሪ ወይ ሌላ ነገር ለማስመሰል ሊፈልጉ ይፈልጋሉ። አይደ አበደን ዛሬ ማንንም አታታልሉ የምንላችሁ ለዛ ነው። ወንድ ልጅ እንደዚህ የሚያለቅስባት ኢትዮጵያ ነች። እንግዲህ ደስ ይበለው። አብይ ጀግና ራሱን አድርጎ ቤተ መንግስት ተደብቆ እንደዚህ ያስቀጠቅጣል።
Maal hojjetta?
ያ
Eh?
Asumaan makiyyatti dhufan malee anuma hojjetu.
Maal gochuun?
Lolaan ijoolleen mana
እዩዋት እንዴት እንደምትሆን በገዛ ሀገሯ ላይ ሰራዊት አፍስሰውባት እዩ እዩ እየተደበደቡ ነው።
Mana nu seenteen mana keessa jira mana keessa. Ee, achuma nu seena malee. Isfaaltii. Isfaaltii mana gama mana keessaa nu seenanii.
Seeran beektaa? Seeran beektu? Eh? Edda seera beekte moo isuma naa baate?
Manuma keessa jira.
Mana keessa hin jirtu bakkeetti miti.
Dhugaa mana keessa jira malee ala hin jirru.
Daandii makiinarra hin jirtu?
Hin jirru, mana keessaa nu nama sadii jarri mana nu caccabsite ol seente.
ይኸው ጥይትም እየተኮሱ ነው። የሚሞቱም አሉ።
Seena malee nummaa kana keessa hin jirru.
Abbaati. Ati nama guddaa miti.
Achirraa dhoogaa toorumne itti saafne uummata.
Achi dhuftaan?
Keessaa hin jirru, asuma fayyaanu wallahi.
ይላል እንግዲህ።
As karaa ispaaltii.
ይሄ ነው እንግዲህ የኦሮሞን ሕዝብ በዚህ በወታደር እየጨፈጨፈ ነው የሚገኘው። ጥበቃ ያስፈልጋል። ስሟቸው፣ ምንም ችግር የለም። ፊት ለፊት አድርገው። ይላል።
Shaashamannee galaadha.
እንግዲህም ይሄን ይመስላል፣ የምታዩት ነው። በጣም የሚያሳዝን ነው። ሰው በገዛ ሀገሩ ላይ፣ በገዛ ቀዬው ላይ መንግስትም ባይኖር እኮ ሰው ተውጣቶ ደህንነቱን በባህላዊ መንገድ እየተሸማገለ የሚኖርባት ሀገር ነበረች። እዩት። ና ተመለስ። ውስጥ ህልክ ያላቸው ይሄ የሚሰበከውን የሃይማኖትም የዘርም ስሜት ያላቸው ናቸው። የህጋዊነት የተላበሱ አይደለም። ይሄው ነው። እንግዲህም እኔ የምለው ሌላ መልእክት የማስተላልፈው ነገር የለኝም። ወንድ መሆን አለባችሁ። አንድነታችሁ መጠናከር አለበት። ለእናንተ ተብሎ ነው አሁን እስላምም ምኑ የሚሰደበው። እኛ ምንም አይመስልንም። ነገሩ ስለገባን ሳይገባህ ይቆጭሃል። አሁን ስለገባን ምንም ነገር አይመስልንም። አንድ መሆን አለባችሁ። መቀዝቀዝ የለባችሁ። መስዋዕትም ከፍላችሁ እንዴ ሁሉ ጊዜ ባርነት፣ ይሄ ሁሉ ጀግና ዛሬ አንድ ነገር ነው ያለው፣ ህግ የበላይነት ይኑር ነው። ህግ የሌለባት አገር ኦሮሚያን ልክ እንደ ኦሮሞ ሀገር ባህር ዳር ሂዶ ሰው ትናንትና ትግራይ ወደ 100 ምናምን ሺህ ተቀጥቅጠዋል እንደ የወጡት ከሀገራቸው ማን የተናገርላቸው አሉ? ከሶማሌ ውስጥ የነበሩት ኦሮሞዎች ተቀጥቅጠዋል እንደ የወጡት። ዛሬ ሌላው ማን ስለሆነ ነው የሰው ሀገር ላይ ቁጭ ብለው እንዳትለቁ እንዳት የሚሉት? ህግ አክብረው ከኖሩ ኢትዮጵያውያን ናቸው። ሰው በሰውነቱ ህግ አክብሮ መኖር አለበት። የዘረፈው ካለው፣ በደርግ ጊዜ ያስገደለው ካለው፣ በኃይለ ሥላሴ ጊዜ የፈጸመው ወንጀል ካለው ሁሉም ሰው የታወቀ ነው። ልንገራችሁ፣ ቺችኒያ ላይ ራሻ አልኳችሁ፣ የዛን ያህል የምታክለው ራሻ ሁለት ጊዜ ፈተነች። በቦሪስ የልሲን ጊዜ ፈተነች። በጣም ኃይለኛ ጦርነት ነበረ። መሳሪያ ሚሳኤል ሁሉ ያለው ራሻ ተንበረከከ። ሰው መናቅ ጥሩ አይደለም። ሰው መናቅ ጥሩ አይደለም። በክላሽ ነበር የሚዋጉት እና በፈለጉበት ቦታ መስዋዕትን ለመክፈል ዝግጁ ስለነበሩ የማይታሰብ ጥቃት ያደርሱ ነበር ከየቦታው ገብቶ። ከዛ በኋላ ሁለተኛ መጣ ፑቲን፣ ፈተነ። በጣም በኃይለኛ በሆነ ሰራዊት ኃይል ፈተነ፣ አልሆነለትም። ዛሬ ከሃይማኖት የበለጠ ሃይማኖት የሚከበርበት ሀገር ካለ ቼችኒያ ነው። ሙሉ መብታቸውን ሰጣቸው። ሙሉ መብታቸውን። ዛሬ እስላም ሀገሮች ተነኩ ሲባል የቀዳመች አገር መግለጫ የምታወጣው ቼችኒያ ነች፣ እዛው ራሻ ውስጥ ሆና። ዛሬ ሽንኩርት ማታበቅል አብቅላም ደህና ሰው ሽሮ እንኳን ደህና በልቶ የማያድርበት ሀገር ላይ ጉሶማና እንደዚህ አይነት ነገር እኔ ለራሴ መቼም አልተዋጠልኝም። በጣም ኃይለኛ ችግር ነው። ይሄ ችግር መፍትሄው መደማመጥና የኦሮሞ ልጆች ከሌላ ብሔር ብሔረሰቦች ጋር አንድ እጅ ሆነን እንትን እናንተ ማጠገብ የሚደረገው እናንተ ስለነቃችሁ በብትርና በጥይት ነው። እኛን ደግሞ ድምጽ በሌለው ዛሬ አፍዴራ ላይ መጥቶ ከባህር ዳር ጨው የዚህ ድሃ ህዝብ ጋር የሚቀራመተው ለምንድን ነው? እንዳንሆን ነው፣ እንዳናገኝ ነው፣ ሀብት እንዳይኖረን ነው እንጂ ዛሬ ከአባይ ወንዝ ከሐይቅ ዳር መጥቶ እዚህ በረሃ ላይ የሚቃጠለው ህዝብ ጋር ትናንትና ወያኔን በስንት መከራ ገፍቶ የላከውን በአላህ በዱዓ በጸሎት ነው፣ በኃይል አይደለም። ዛሬ መጥቶ እዚህ የጨው መሬት እንዴት ይቀራመተናል ይመስላችኋል? ሞት ተፈርዶብናል። መሬታችን ተሽጧል። ህዝባችን መሀይም መሀይም፣ ችግር፣ እጦት፣ መከራ። በዚህ ላይ ደግሞ ኢሳ ትናንትና መጥቶ እየገደለን የአፋር ክልል ይጣራል አለ። ኢሳ እንደሆነ ያውቃሉ። ቃል እንኳን ሞልቶ መናገር የማይችሉ ትናንትና ሌላ ሌላ ዓላማ የነበራቸው እነ አወል አርባ ቤተሰቦቻቸው ሀብታሞች፣ እነሱ ሀብታሞች፣ ባለፋብሪካ ባለምናምን፣ የአፋር ክልል ሁሉ ባለስልጣን በሙስና የተጨማለቀ ሌባ ትናንትና ወንድሞቹን ሲገድል ሲያስገድል የነበረ በየቦታው ዛሬ እንደገና ገልበጥ ብሎ የበግ ቆዳ ለብሶ ተኩላው እኔ ሰላማዊ ነኝ ሊል እነዛ ናቸው። ዛሬ ጨው መሬት መጥቶ እዚህ የሚወስድበት ምክንያት ለምንድን ነው? ትናንትና ትግራይ ኢትዮጵያውያን ናቸው።
ለምንድን ነው? እንዳውም መሬት አልወሰዱም፣ ሆቴል ምናምን ምናምን ገንብተው ነበር በላባቸው እንደዚህ አድርገው የሚያድሩት ትግራይ እንትን አማራ ክልል ውስጥ። ለምን ተገፍተው ወደ ሱዳን ድንበር እስከሚሸሹ፣ የሞተው ተገለው፣ የተገለው ተገለው፣ ንብረታቸው ተቀምቶ ለምንድን ነው? ሌላውስ ማን ሆኖ ነው እኔ እንደዚህ እያለ፣ እኔ እያለ፣ እኔ ነኝ ገዳይ፣ እኔ ነኝ ጡት ቆራጭ፣ እኔ ነኝ የሚኒሊክ ዘር፣ እኔ ነኝ የእከሌ ዘር እያለ ትናንትና የሰውን ደም የመጠጠ፣ የገደለ፣ ያስገደለ፣ ባንዳ ሆኖ አገር ሸንሽኖ የሸጠ ሁሉ ታሪክ አለ እዚህ ላይ ትሰማላችሁ። ለማንን ነው የምታታልሉት ነው የምለው። ዛሬ እኔ የሂትለር ልጅ ነኝና ሂትለር ነኝ ብሎ ዓለም ላይ የፈለገ ቦታ ላይ መንቀሳቀስ አይችልም። ዛሬ ግን እያደር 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 እየመጣ ነው። አማራን የጠላው ሰው የለም። በዚች ላይ በደንብ አማሮች ይግባችሁ። በኦርቶዶክስ ይፈልጋሉ አጡ። በአማራነትም አሁን ይፈልጋሉ አያገኙም። መቼ ነው የማያገኝ? እናንተ ያሸንፉ ይሆናል እንደተባለው ድሮም እስከ ሐረር ድረስ እስከ ኦጋዴን ድረስ ገብተን የሰውን ሀብት እየወሰድን እስላምንም እየገደልን፣ ይሄ ተረት አልቋል። አክትሞለታል፣ አክትሞለታል። አሁን በእናንተ ስም የእሳት እራት እንዳያደርጓችሁ በዛ ትግራይ፣ በዚህ ኦሮሞ ጋር፣ በዚህ ሱዳን ጋር፣ በዚህ እናንተን ሁለት ክንድ መሀል ያለች ቅማል እንዳያደርጓችሁ በጭንቅላት መስራት አለባችሁ። የጠላችሁ ሰው የለም። አፋር ክልል አላችሁ፣ ሆቴል አላችሁ፣ ሱቅ አላችሁ፣ ምን ሁሉም የሚሰራው አማራ ነው። እስላምም አለ ክርስቲያን፣ ማንም የሚናገረው ሰው የለም። የትግራይ ተወላጆች ዛሬ ከነ ሽጉጣቸው የሚንቀሳቀሱበት ክልል ካለ አፋር ክልል ማንም የሚናገራቸው የለም። ኢትዮጵያውያን ናቸው። ሰው አክብረው ሳት ብሎ ነገሩ እንትን ካለ ምን አለኝ በሉ። በህይወት ካለሁ ይል ነበር ያ አፋር ልጅ፣ ከሞትኩም ነፍሱን ይማረው ያ ልጅ ይል ነበር ትላላችሁ። በጣም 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 አሁን የሚጭረው እሳቱን የሚጭረው አመድ ሆኖ ተዳክሞ ውይ ውይ ያንን ዘመን እያለ ያለፈውን ዘመን የሚናፍቅበት ዘመን ነው የሚመጣው። ደም ለማንም አይተኛም። እኔ ይህችን ምክር ነው የምሰጣችሁ። ማንም በጉልበቱ አይተማመን። ጉልበቴ አንድ አላህ ብቻ ነው። በሐቅ ላይ ብቻ ተመርኩስ። ትግሬዎች ምን ይላሉ መሰለህ? ሓቂ ተዛሪብካ መንገድ ባቡር ደቅስ ይለዋል። እውነቱን ተናግረ ባቡር መንገድ ጠቅም። አላህ እግዚአብሔር ሊያስቆማት ከፈለገ ያስቆመዋል ባቡሩን። ስለዚህ ሐቅ ብትር ሓቂ ትዕጸፍ እምበር ኣይትስበርን ይላሉ። የሐቅ ብትር ትጣጠፋለች እንጂ አትሰበርም። ይሄ ሁሉ ምንድነው? እግዚአብሔር እንዳለና አላህ እንዳለ፣ መሬቱን የሚገዛት አላህ እንዳለ እንድታውቁ ነው። ስለዚህ ብዙ ቪዲዮዎች download እያደረግን እንትን እንላለን። ኦሮሞን እየገደልክ እኖራለሁ አሸንፋለሁ የሚል ኃይል ካለ የለም። ታሪክ እያቆሸሻችሁ ነው። በጣም የሚገርም ነው። ዛሬ አብይ ልጆች አሉ። አባቶቻቸው የሞተባቸው ልጆች እንዴት ነው የሚሆኑት? እሺ ልጆቹ የሞተበት አባት እንዴት ነው የሚሆነው? ልጇ የሞተባት እናትስ እንዴ? ጥያቄ አላቸው። ቀርበው ምንድን ነው ጥያቄያችሁ? እኛ የምንፈልገው እከሌ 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 ነው ሊያስተዳድረን የምንፈልገው። የህግ የበላይነት እንፈልጋለን። እሺ ፖሊስ ምረጡ። የህግ የበላይነት በምን አይነት ህግ? ይሄ ነው ህዝቡ የተማመነበትና ያጋራውን ህግ ነው እኮ። እናንተ ባሪያ ሆኖ በእጅ አዙር እኛን የምንገዛችሁ ማን ነው እንዴ? አብይ አሁን ትልቅ ነገር የሰራ ያስመስላል። ተነጥፎ ተዘጋጅቶ ኢትዮጵያ ዛሬ በቃ አንድ ማርሽ ወደፊት አድርጋ ልታልፍ ስትል ግርግሩ ተነሳ። ዛሬ ስንት ኢንዱስትሪ ፓርኮች አሉ እሱ የሚመርቃቸው። ትናንት በ2 ዓመት የሰራቸው ነው። ስንት ግድቦች አሉ የሚመርቃቸው። ወያኔ እኮ መጀመሪያ አየውና መለስ የማያስኬደው መሆኑን ሲያይ እነዛ ውሸትን የሚያማክሩትን ቀቀቃ አድርጎ እስር ቤት አስገብቶ እንደ አዲስ የሚንትን የሚሉትንም የሚነሳውንም አንስቶ ኢትዮጵያዊነትን ሲያራምድ ነው። ለመለስ ለቅሶ የወጣው እኮ በብትር ተመተው እንደ ደርግ ጊዜ አጨብጭቡ ተብለው አለም። አዩት ምን አይነት ራዕይ እንዳለው። አይፈለግማ ባንዳ ስላልሆነም እሱንም ገደሉት። የገደሉት ፈረንጆች ናቸው ይባላል። ለአፍሪካ በቅቶ ነበር እንኳን ለኢትዮጵያና ራዕይ ያለው መሪ ተብሎ ዛሬ ኢትዮጵያ ላይ ሰው መግደል፣ ማስለቀስ፣ ማንደድ፣ አብይ ከሌለ ኢትዮጵያ ሰላም እንደሌላት ለማስመሰል እስላሙንም መግደል፣ ክርስቲያኑንም መግደል፣ እሳት ማንደድ፣ ይሄ ብዙም አያስኬድም፣ ቢቀር ይሻላል ብዬ ነው እኔ ምክሬን ምለግሰው። እና
አጼ ምኒልክ በአጋጣሚ ትግራይ የእሳቸው ግዛት ሆኖ ቀጥሎ ነው እንጂ ትግራይ የእሳቸው ግዛት ሆኖ እንዲቀጥል ፈቃደኛም አልነበሩ። በትክክል
ስሙ፣ ከሁሉ ሰው ስሙ፣ ከኦሮሞ ብቻ አለ።
በአጋጣሚ በመጀመሪያ ደረጃ የትግራይ የጦር መሪዎች ጀግኖች ስለነበሩ እነ አሉላ፣ እነ ራስ መንገሻ እንዲሁ ከጣሊያን እጅ ለመውደቅ ፈቃደኛ ስላልሆነ ነው እንጂ ምኒልክ ለጣሊያኖች ያቺ በአፄ ዮሐንስ መጥፎ አገዛዝ የተጎሳቆለች ትግራይ ጣሊያን ቢመጣላትና ቢያስተዳድራት የትግራይ መኳንንት በደስታ ይቀበልዎት ነበረ ብለው ምኒልክ ጣሊያንን አማክረዋል።
ይሄ ኦርቶዶክስ ነው።
መጽሐፌም ውስጥ አለ። ስለዚህ አፄ ምኒልክ የትግራይ ግዛት አሁን የትግራይ ክልል የኢትዮጵያ አካል ሆኖ የቆየው በትግሉ ነው እንጂ ምኒልክ አሳልፈው ሊሰጡት ፈቃደኛ ነበሩ።
እሺ፣ ግን መምህር፣ አሁን በዚህ ወቅት፣ በዛን ወቅት ማለት ነው፣ ከአድዋ ጦርነት በኋላ የኢትዮጵያ ወታደር በሎጂስቲክም ቢሆን ተዳክሞ ነበር። የምግብ አቅርቦትም ብዙ ነገር እና ቀጥሎ ከጦርነቱ ቢቀጥል በኢትዮጵያ ድል አድራጊነት ይፈጸም ነበር ብለው ያስባሉ? በዛን ወቅት በነበረው ሁኔታ ማለት ነው።
ይሄማ የምኒልክ ታሪክ ጸሐፊዎችም ለመሸፋፈን የሚያቀርቡት ምክንያት ይሄ ነው። ስንቅ ጨርሰው ምን ስንቅ ነበራቸውና? ስንቃቸው እኮ የትግራይ ሕዝብ ነው። ስንቃቸው የትግራይ ሕዝብ ነው። ምን ከቤታቸው ያወጧት ስንቅ አንድ ቀን ምሳ ነው የምትሆነው። ሌላ ምን ስንቅ አላቸው? ኧረ የምኒልክ ሰራዊትም አያስፈልግም ነበረ። የትግራይ ትግርኝ ሕዝብ ራሱ ብቻውን ይችለው ነበረ ጣሊያን። የምኒልክ ሰራዊትም አስፈላጊ አልነበረም። እጅና እግሩን አስረው መንቀሳቀስ የለብህም ስላሉት ነው። አሁን የምኒልክ እርዳታ እኮ አያስፈልገውም። ይህ ህዝብ እኮ ራሱ የራሱን አካባቢ ለዘላለም ጠብቆ የቆየ ህዝብ እኮ ነው።
ግን መምህር፣ ተዳክሞ ነበር የሚሉ የታሪክ ምሁራንም አሉና አያዋጣም ነበር ያንን ጦርነት ባይሆንም ይመረጣል። አጼ ምኒልክ አስተዋይ ስለሆኑ ነው ያንን ጦርነት እንዲቀለበስ ያደረጉት የሚባል አለና ለዚህ የእርስዎ መልስ ምንድን ነው?
አስተዋይ ስለሆኑ አገር ያስረክባሉ። አስተዋይ ያልሆኑ ሰዎች ደግሞ ለሀገራቸው ለዳር ድንበራቸው ይሰዋሉ፣ እስከ መጨረሻው
ይሞታሉ፣ ይሄ ነው።
ይጋደላሉ። ይሄ አስተዋይነት የምን አስተዋይነት ነው? አገር ሸንሽኖ የመስጠት ነው አስተዋይነቱ?
ይሄ ነው። አዎ።
እንደዚህ ያለ አስተዋይነት በኢትዮጵያ ታሪክ ውስጥ ታይቶም ተሰምቶም አይታወቅም። አጼ ምኒልክ እኮ አዲግራት የነበረው የማይደፈረው ጦር አልነኩትም እኮ። ወደ አዲግራት የጣሊያን የእዝ ማዕከል አዲግራት ነው የነበረው። በዚህ አቋርጠው ነው ወደ አድዋ የሄዱት። ስለዚህ አጼ ምኒልክ ምንድን ነው ችግር ውስጥ ለመግባት የሚፈልጉ፣ risk ለመግባት የሚፈልጉ ሰው አልነበሩም ብሎናል ዶክተር መንግስቱ። ወደ risk ለመግባት ፈቃደኛ አልነበሩም። አዎ እንጂ ይሄ ትክክል ነው። Risk ለመግባት አይፈልጉም። አቤት ጌታዬ ብለው የታዘዙትን ነገር እየፈጸሙ ለመኖር እሱ ብቻ አይደለም። ከዚያ በኋላ እኮ ምኒልክ እኮ ከአድዋ በኋላ ያደረጉት እኮ ይብሳል። ከአድዋ ጦርነት በኋላ ያደረጉት ይብሳል እኮ። ያንን ጨርሰው ከሄዱ በኋላ እኮ 5 ሚሊዮን ሊሬ ተቀብለው መረብ በለሳ ሙና ላይ እንዲሆን የጣሊያን ግዛት ውል ተፈራርመዋል እኮ። ለማን ነው ዘመናዊነት ያመጡለት? ለማን ነው ከረሃብ ያዳኑት? ምኒልክ ከመጡ በኋላ እኮ ነው የትግራይ ሕዝብ ስደት የጀመረው፣ ቅማላም የተባለው፣ የተዋረደው፣
ሁሉም ህዝብ
እንደ ሰው መቆጠር የቀረው የትግራይ ህዝብ። ይህ ህዝብ እኮ ነው ትክክለኛው ታሪክ የምናገረው ያለው እኮ እኔ ይህንን ህዝብ ያለፈበትን ታሪክ ነው እንጂ የሚወድሷቸውን ታሪክ የሚሉት አይደለም እኮ። ገብረ ሕይወት ባይከዳኝ ታሪክ አለ?
አለኝ አለኝ።
የሸዋ ሰዎች ምን ማለታችሁ ነው? እስቲ ንገሩኝ። አጼ ለራሳቸው ልጆች ብለው ያሰሯት አንዲት ትምህርት ቤት ነው እንደዚህ የምትሉት?
ግን መምህር፣ እሳቸው እኮ አፄ ምኒልክ ይቃወሙ ነበር። ይሄ ትምህርት አልማርም ለሚል እንዲማር እና ዘመናዊነት ኢትዮጵያ ውስጥ እንዲስፋፋ ራሳቸውም ጭምር እንደ መመሪያ እንደ አዋጅ አውጥተው ይንቀሳቀሱ ነበር አይደል እንዴ?
በዚያ ወቅት ከመቶ ስንት ዓመት ገብረ ሕይወት ባይከዳኝ ባቡር ያመጡ ፈረንሳዮች ለራሳቸው ጥቅም ሀብት እየዘረፉ ህዝቦቻቸውን ወገኖቻቸውን ለመትረፍ፣ ቴሌኮሙኒኬሽን ያመጡ ኮሎኒያሊስቶች ለምን? እንግዲህ ከጣሊያን ጋር ነው። የጣሊያን ግዛት መቃዲሾ አለ፣ የእንግሊዝ ግዛት ሀርጌሳ አለ፣ የጣሊያን ግዛት ኤርትራ አለ። እነዚህ ቅኝ ገዢዎች ከሚገዙት አካባቢ የእንግሊዝ መንግስት ሱዳን አለ። እነዚህ ገዢዎች ይሄ እንዲሁ መቼስ ደህና እንዲሁ እንደፈለገ መሬት የሚስ በጣም ለስላሳ ንጉሥ አግኝተው ስላለ እዚያ ተሰበሰቡና ለራሳቸው ጥቅም ብሎ ያገቡት ነገር የምኒልክ እየተባለ ስለሚጠራ ለጭቁኑ ሌላው የኢትዮጵያ ብሔር ብሔረሰብም ሆነ ይህንን ታሪክ መታወቅ አለበት። ሐረር ላይ የጨፈጨፋቸው አጼ ምኒልክ እኮ ሐውልት ተሰርቷል። የኦሮሞ ሕዝብም እኮ የተጨፈጨፈበት ታሪክ መዘከር አለበት። ካልሆነ ሾላ በድፍን አይሆንም። ስለዚህ ይህ የምኒልክ ታሪክ መታወቅ፣ አለበለዚያ ጀርመንን እያሞካሸህ ሂትለርን እያሞካሸህ የምትቀጥል ከሆነ አሁንም የሂትለር ስራ ከመስራት ወደ ኋላ አትልም ማለት ነው።
አይ መምህር፣ እዚህ ጋር የእኛ ታሪክና የጀርመንና የእስራኤል ታሪክ ይለያያል።
ጀርመኖችም ሂትለር ለፈጸመው መቼም ተጠያቂዎች አይደለንም፣ ግን እናዝናለን። አዲሱ ትውልድ ግን ያ ታሪክ እንዳይደገም ተጠንቅቆ መኖር አለበት ብለው ፍቅር መስርተው መኖር አለባቸው፣ በአውሮፓም ከእስራኤል ጋር። አለበለዚያ ጀርመንን እያሞካሸህ ሂትለርን እያሞካሸህ የምትቀጥል ከሆነ አሁንም የሂትለር ስራ ከመስራት ወደ ኋላ አትልም ማለት ነው። ከማን ጋራ ነው የምንጣላው ነው? ከማን ጋራ ነው የምንጣላው? ከምኒልክ ስርዓት ጋር ነው። የምኒልክ ስርዓት አቀንቃኝ ካለ አሁንም ጠላታችን ነው፣ ጠቡ ይቀጥላል። ብሔር ብሔረሰቦችን ረግጠው እየጨፈጨፉ ለመግዛት የሚፈልጉ ካሉ አሁንም ጠቡ ይቀጥላል። እኔ መቼም የትግራይ ሰው ሁኜ ነው ኢትዮጵያዊ የምሆነው። የትግራይ ሰው እንደመሆኔ መጠን
ይሄው ነው ትልቅ ቃል የተናገሩት ሰውየው። እኔ የትግራይ ሰው ከሆንኩ በኋላ ነው ኢትዮጵያዊ የምሆነው አሉ። እኔም አፋር ከሆንኩ በኋላ ነው ኢትዮጵያዊ የምሆነው። ኦሮሞም ኦሮሞ ከሆነ በኋላ ነው ኢትዮጵያዊ የሚሆነው። ወላይታውም ሁሉ ማንነትህን ድፈንና ባሪያ ሁን የሚባል ከሆነ አላህ የሰጠኝን ተፈጥሮ ለሰው ስል አልተውም፣ አላደርገውም። እና አሁንም ምን አሉ? ትልቅ ነገር፣ አሁንም የሚኒልክን ስርዓት ለመመለስ የሚፈልጉ የሚያቀነቅኑ ካሉ አሁንም ጦርነቱ ይቀጥላል፣ ጠላታችን ነው አሉ። ይሄ ነው የኦሮሞ ህዝብ፣ ተውን ነው የሚለው፣ በቃ ልቀቁን። እና አሁን እሳቱን እያነደዱት ነው፣ ጭሱም አይታይም። እኔ የሚታየኝ አንድ ነገር አለ። እሱ ምንድን ነው? ሁሉ ጊዜ የሚጀምረው አለ የሚጨርሰው። መጀመር ቀላል ነው፣ መጨረስ ግን ከባድ ነው። እና ስትጀምረው እንደጀመርከው የማስጨረሱ እድል ላይገጥምህ ይችላል፣ በእጅህ ላይሆን ይችላል። እና መጽሐፍ እያነበቡ ምላስ እያለሰለሱ ተጨንቀው ተጠበው ለሀገርና ለህዝብ ከሆነ ሁሉም ህዝብ በአካባቢው ይኑር፣ የመጣው ደግሞ ያለውን አክብሮ ይኑር። ይሄ ነው እኮ፣ አንዱ ተመልካች አንዱ በይ አይሆንም። ለምን መሰላችሁ?
ጊታር መምታት የሚችል ያቀነቅን ነበረ። ምስኪኑ ድሃው ያጨበጭብ ነበር። እንደዛ ነው የሆነው። ከወያኔ ጋር ሆነው ከሌላም ጋር ሆነው እየሰረቁ፣ እየቦጨቁ፣ እየገደሉ፣ እያስገደሉ፣ ተስፋዬ ስሙ አብዲሳ ይሆናል ምኑ ምኑ እያጭበረበሩ ለ27 ዓመት ተሰራ፣ ተበላ፣ ገነቡ፣ ምናሉ ተረሳ። ሀቅ አይመጣም መሰላቸው። ሀቅ ብቅ ስትል ይሄው ነው። አሁን ደግሞ በአዲስ ህዝቡን እያሸማቀቁ ግብረ ሽበራ ያለ ለማስመሰል፣ የሃይማኖት ችግር ያለ ለማስመሰል ነቢይ ሆኖ ሊቀርብልን ይሄው ስንት የድሃ ልጆች ናቸው አሁን መስጊድ ውስጥ የተገደሉት። መጥፎ ምንድን ነው? ብዙ ጊዜ ተፈትኗል። አጼ ገብረ ድንግልም አጼ ገላውዲዮስም ምኑም ምኑም ፈትነው አልተሳካም። ምኒልክም ለራሱ ፈትኖ ያመጣው ድል የለም። ሸፈጥ ተሰርቶ ነው። ዛሬ ያንን ሁሉ ተምረናል። ያንን ሁሉ ተምረናል። እና የሞተው ጉራጌ ስንት ነው የሞተው? የደቡብ ብሔር ብሔረሰቦች ኩናማ ለራሱ ዕዳጋ ባሪያ ተብሎ ትግራይ ውስጥ ወንዝ ዳር ነበረ እየታነቁ ምሳኪን እነ ኩናማ ምናምን የሚሸጡበት ስንት ግፍ አልፏል ይቺ ኢትዮጵያ የምትባለው አገር ላይ። ዛሬ በቃ ፍትህ መጣ ሲባል የትግራይ ህዝብ ለራሱ ፍትህ አጥቶ ነበር። አዲስ አበባ ገብተው ስጋ እየቆረጡ የሚበሉት የሰውን ደም መጣጮች ባንዳ ነው የምንላቸው ከነሱ ጋር ሆኖ የትግራይን ህዝብ ረስቶት ነበር። አሁን ወያኔ እኮ አሁን ነው የአሁን ህዝቡ ምን ይመስለዋል? ወያኔ ለትግራይ ያደረገ የገነባ ሽንት ቤት ሰገራ ሽንት ቤት በየጎዳናው ነበር መቀሌ ላይ ፈንድቶ የሚሄደው በየጎዳናው። ስንኩላን እንኳን የሚሄዱበት ቦታ አልነበረም። ሰገራና ሽንት እየተረገጡ ነበር መቀሌ ውስጥ የሚሄዱት። እነሱ እዚህ ውስኪና ቁርጥ ሴት ያቀርቡላቸዋል። ነፍሴ እንዴት ነው? ደህና እንደዛ ነው እኮ አቦ ይሄ ከአንተ በምላስ እንትን እየቀቧቸው አገራቸውን ህዝባቸውን ፍትህ አስረስተዋቸው መጨረሻ ደግሞ እንደዚህ ሲያዩ ከሌላ ጋር ግልብጥ ብለው እነሱ ምንም ውስጥ እንደሌሉ ሸኟቸው። አሁንም እየሰሩ ነው። ግን የትግራይ ህዝብ ምን አላቸው? እንኳን በሰላም የመጣችሁልን። ጠፍቶ የነበሩ ልጆቻቸው ናቸዋ። አሁን ከገቡ በኋላ ነው በየቦታው ትምህርት ቤት መስራት፣ ለስንኩላን ቤተሰቦች ጎዳናው ላይ ሽንት መሄጃ ምናምን እስፓልቶች መገንባት፣ ውሃ። ትግራይ ስንት ችግር ነበረ። ለትግራይ ይችን ያህል አልጠቀሙም። ማን ነው ይሄ ሁሉ የሚጫወተው? ነፍጠኛው፣ ነፍጠኛው። ደርግን ማን ነው የጣለው? ጀነራሎች ማዕረግ ያላቸው በስንት ቢሊዮን ብር ኢትዮጵያ ተበድራ ያመጣችውን መሳሪያ አስረክበው አይደለም እንጂ እጃቸውን እየሰጡ ሽንታቸውን ሰውነታቸው ላይ እየለቀቁ ዛሬ የሚንቦራቆቁት። አህያ ይዘው ነው ታንክ እየማረከ የመጣው ወያኔ። ይሄ ታሪክ ይመሰክርላቸዋል። አንድ ወያኔ 1000 ወታደር ሲማርክ ነበረ። ዛሬ ዘራፍ ምናምን ልቀቁን ያዙን ይላሉ። እናያለን መጨረሻውን። እና በየጊዜው በየጊዜው ኃይለ ሥላሴ ወሎ ውስጥ ሰው በራብ ተኮምትሮ አፋር ሁሉ ምድር እያለቀ ትግራይ 200 መኪና አለው ተብሎ ዛሬ ሲታይ ምን አይነት አረመኔ ሰው እንደነበርና ሽንት ቤት ውስጥ የሚያስቀብረው ስራው እንደሆነ። እንዴ ኃላፊነት እኮ ሲሰጥህ አላህ ነው የሚሰጥህ። ከዚህ ሁሉ ከ115 ሚሊዮን አብይን የመረጠው አላህ ነው፣ መቼም ሰው አይደለም። እዛ በሰው ጉልበት መጣ ምናምን አትበሉኝ። አላህ ነው ያመጣው። ሲያመጣው ግን እሱን የሚያውቀው ሰው ቢሆን አገር ይመራል፣ ፍትህ ያነግሳል። ብትመርም እኔ ያልኩት ብቻ ይሁን የተወሰኑ ስብስብ አምጥቶ የአንድ ነገር አቀንቃኞቹን አጠገቡ አድርጎ ሁሉ ጊዜ እንደ ቢምቢ ጆሮ ላይ ያልሆነ ነገር የሚሉት ከሆነ ያንን እየሰማ ዛሬ የኦሮሞ ንጹህ ልጆች በየቦታው እየተገደሉ ለጅብ ሰው አይሰጥም። ምን አይነት ጭካኔ ቢኖራቸው ነው? ምን አይነት እነዛ ሰዎች ለኢትዮጵያም አይበጇትም። ልጆቹን እንደዛ እየገደሉ እንደዛ ሁሉ የሚያዋርዱ ጨካኝ ወንጀለኞች ለኢትዮጵያ አይበጇትም። ትናንትና ወያኔን ከመንገድ ያስወጡት እነሱ ናቸው። ዛሬ ኦፒዲኦ ልብሷን ቀይራ መስዋዕት ስንት ሺህ መስዋዕት የተከፈለበትን ዛሬ አብይ ወንበር ላይ መጥቶ ጆሃርንም እስር ሌላውንም እስር ፍትህ ያለባት ኢትዮጵያ አስመስሎ በቴሌፎን እሱ የሚያስፈጽመው መከላከያዎችንም እየቀያየረ ለእሱ የሚታዘዙትን እያደረገ እያፈራረሰ ኢትዮጵያን ሁሉ እያዩ አጨብጭቡ። ትልቅ ነገር መሰላችሁ፣ ታጨበጭባላችሁ። አብይ እንደፈለገው፣ አብይ እንደፈለገው 1 ኪሎ ሜትር እንኳን እንደማትጓዙ እመኑኝ። ይችን ወቋት። 1 ኪሎ ሜትር። እኛ ጭሰኛ አንሆንም፣ ባሪያም አንሆንም፣ አትገዙንም። ይሄን ነው የምንላችሁ። ትመጣላችሁ፣ በያዛችሁት መሳሪያ ማርከን ድል እንቀናጃለን። መሳሪያው የኢትዮጵያ ሕዝብ መሳሪያ ነው። እችን ነገር በደንብ ልብ በሉ። አታሸንፉንም አበደን። እናንተ አሁን መሳሪያ ስታገኙ ሁሉ ጊዜ ፈሪ ብትር ሲያገኝ ምን ሲያገኝ ያዙ ልቀቁኝ ያበዛል። መሳሪያም ብታገኙ አታሸንፉንም፣ ጀትም ብታገኙ አታሸንፉንም፣ ምንም ብታገኙ አታሸንፉንም። የብዙውን ታሪክ ቀብራችኋል። ትናንትና ኦጋዴን ከሶማሊያ ጋር ስትዋጉ ስንት የብሔር ብሔረሰቦች ልጆች ናቸው ህይወታቸውን ከፍለው የያዙት ያንን ነገር? ከኛ እንኳን ከአፋሮች ወደ 2000 3000 የሚጠጉ አንድ ቀን እንኳን እንደዚህ ሳይሰለጥኑ ከዛው አንስታችሁ እሳት ውስጥ የከተታችኋቸው ካሳ እንኳን አልተከፈለም። የሰውን ደም እያፈሰሳችሁ የእናንተን ታሪክ የበላይ የካራማራው ታሪክ የምን ታሪክ የምን ታሪክ እየተባለ በውሸት ላይ የተመሰረተ ነገር ንፋስ ነው ይዞት የሚሄደው ልክ እንደ አቧራ። እና ሁሉንም ነገር በአንድ ጊዜ እንትን ለማለት አልፈልግም። እዚህ ያመጣኝ አሁን የዘመድኩን ስድብ ነበረች። ዘመድኩን በጣም እየሰደበን ይገኛል። ምን እንዳጠፋ ሁሉም ነገር ጊዜ አለው፣ ቦታ አለው እና እኛም በአሸባሪዎች እየተመታን ነው። የአብይ በእጅ አዙር የሚያደርገው ጦርነት አለ፣ በምን የሚያደርገው ጦርነት አለ። እኔ አሁን ደግሞ በዚቹ መልእክቴ የወሎ ኦሮሞ ምን ሆናችኋል? ቄሮ ወንድማችሁ እየታፈነ ነው። እቺ የምትለውን ስሙ።
እንዲህ እናረግሻለን የምትሉ ሰዎች ልብ ካላችሁ በህግ ጠይቁኝ። ወንድ የሆነ ይናገረኝ። አሁንም ልብ ካላችሁ አስቴር በዳኔ በንግግርሽ ይሄን ይሄን ይሄንን ወንጀል ሰርተሻል፣ መስመር ተላልፈሻል፣ ዘር ከዘር ብሔር ከብሔር አጋጭተሻል ብላችሁ በህጋዊ መሰረት መክሰስ ትችላላችሁ። በእኔ ነፃነት መቅናት መብታችሁ ነው። እኔ ስኳር አልስም። እስከምሞት ነፃነቴን ጠብቄ ትክክለኛ ያልኩትን ነገር ህገ መንግስታዊ መብቴን ተጠቅሜ እናገራለሁ ባልኩኝ ባለስልጣን ነኝ የሚል፣ ጋዜጠኛ ነኝ የሚል፣ ይሄ አርቲስት ነኝ የሚል ስርዓት ይኑራችሁ። ሳይገባችሁ ተደምራችሁ ሳይገባችሁ የተቀነሳችሁ ሰዎች እኔ ምንም አያገባኝም። እኔ ራሴ
ይኸው ነው። ሳይገባችሁ ተደምራችሁ ሳይገባችሁ የተቀነሳችሁ ብዙ ችግር እንዳለ ላሳያችሁ ብዬ ነው። አገር ውስጥ
የቡርቃ ዝምታ ላይ ችግር የለበትም።
ተቃውሞ ግን በቡርቃ ዝምታ ላይ የሚነሳው ተቃውሞ በዘር ላይ የተመሰረተ ነው።
አሁን ምንድን ነው የሚሉት? የአኖሌ ጉዳይ ነው የሚመጣው። የአኖሌ ጡት ቆረጣ፣ ሀርማሙራ አኖሌ ነው የሚባለው። የአኖሌ ጡት ቆረጣ ጉዳይ ነው የኦሮሞ ሕዝብ የአማራው ሕዝብ ላይ እንዲያነሳሳ ያደርጋል ነው የሚሉት። አኖሌ ጭፍጨፋ በትክክል የነበረ ነው። ይሄ ራሱ ንቀት ነው። የኦሮሞ ሕዝብ አኖሌ ላይ የተጨፈጨፈው ቅድመ አያቱ እኮ የነገሩት ነው ያለው። የቡርቃ ዝምታ ማንበብ አያስፈልገውም። የቡርቃ ዝምታን ያስተዋወቁት እነሱ ናቸው። የኦሮሞ ሕዝብ እንዲያውም አላነበበውም እና ራሳቸው ነው ያስተዋወቁት። እና የቡርቃ ዝምታ የኦሮሞ ሕዝብ የማነሳሳት አቅምም የለውም። ምክንያቱም ከዛ በላይ ያውቅ ነበር። ይሄ ጠቅላላ ስህተት ነው። ይሄ መሰረት የሌለው ክስ ነው። ዞሮ ዞሮ ምንድን ነው፣ ቀላል ነው። አንድን ሰው በዘር አንስተህ ለማጥቃት ቀላል ስለሆነ የቡርቃ ዝምታ የያዘው እውነት መሸከም ያቃታቸው ሰዎች በቀላሉ መንገድ ነው እኔን ለማጥቃት ይሞክሩ ያሉት፣ ግን አልሆነም። ይኸው አምስተኛ ጊዜ እየታተመ ነው። እንደገና ወደ ኦሮምኛ እየተረጎመ ነው። ወደፊትም በተለያዩ በዶኩሜንተሪም በፊልምም እንሰራዋለን። በዚህ አጋጣሚ ኦህዴድ የህወሀት አሽከር ቢሆንም የአኖሌ ላይ ሐውልት በማቆሙ ደግ አደረግ እንለዋለን ማለት ነው። እኔ ደጋፊ ነኝ። የኦሮሞ ህዝብ በመሬቱ ላይ ስለሚነቅለውም ሆነ ስለሚተክለው ሐውልት የጎረቤቶቹን ፈቃድ መጠየቅ የለበትም ብዬ ነው የማምነው። ማንንም ፈቃድ አይጠይቅም። ፊንፊኔ ላይ የትኛውን ሐውልት ልንቀል፣ የትኛውን ልትከል የሚለው ፈቃድ አያስፈልገውም። ስለዚህ የፈለገውን መትከል ይችላል። በአክብሮት እነኛ ወገኖች ማድረግ ያለባቸው ነገር ምንድን ነው? አበባ ሄዶ ማስቀመጥ ነው። ከሚኒሊክ ወንጀል ጋር ለምን ራሳቸው እንደሚያጣብቁ አይገባም። ለምንድን ነውስ አንድ ወገን ብቻ እንደዚህ የሚቆረቆረው? ለአንድ ሀገር አንድ ወገን ብቻ ከተቆረቆረ አንድ ችግር አለ ማለት ነው። የሚዛን መዛባት የማዝነው ሊማሩ አለመቻላቸው
ትልቅ ነገር ነው።
በተደጋጋሚ የሚቀርብላቸውን ትንተናም ማዳመጥ አለመቻላቸው ያሳዝነኛል በእውነቱ።
ማን ናቸው እነዚህ?
አሁን በአዲሱ መጽሐፌ የጀሚላ እናት ላይ እነኚህን ሰዎች ስም ፈልጌላቸው ነበር። ማን ልበላቸው? እነኚህ እነማን ናቸው? ወያኔ ነፍጠኞች፣ ርዝራዦች ምናምን ምናምን ይላቸዋል። እኔ ሳስበው ኢትዮ አማሮች የሚል ነው ስም ያወጣሁላቸው።
ኢትዮ አማሮች ማለት ምንድን ነው? በኢትዮጵያዊነት ስም ለአንድ ወገን ወይም ለአንድ ቡድን የባህል የበላይነት የሚታገሉ ወገኖች ናቸው። እነሱ ራሳቸውን የአንድነት ኃይሎች ይላሉ፣ ትብብር ይላሉ፣ ቅንጅት ይላሉ፣ የተለያየ ስም ሊሰጡ ይችላሉ። እኔ ግን እንደው ጨንቆኝ ማለት ነው ስም ስፈልግላቸው ኢትዮ አማሮች ያለፈው ታሪክ አመለካከት ተሸካሚ እስካለ ድረስ ታሪክ አልፏል ልንል አንችልም። አሉ፣ ሰዎቹ ሞተዋል። የሰዎቹ አመለካከት ተሸካሚዎች ግን አሁን አሉ። ስለዚህ ወራሾቹ የአመለካከት፣ እኛ የልጅ ልጅ የደም ስጋ ምናምን አለ፣ የአመለካከቱ ወራሾች እስካሉ ድረስ አመለካከቱ ስርዓቱ አለ። አሁን ወደ ዝርዝር ከገባን በጣም አስቸጋሪ ነው። ግን የውሸት ታሪክ የእነሱ ታሪክ፣ እነሱ ገዳ የሚባል ስርዓት እንደነበረ መነሳት አይፈልጉም። ዋቅፈና ጥንቆላ እንደሆነ ይነግሩናል። ኦሮሚያ ከባህር ውስጥ ወጥቶ ወይም ከሌላ ከማዳጋስካር መጥቶ የሰፈረ ነው ይሉናል። እንደዚህ እያሉ የሚሳደቡ፣ ህዝብን የሚሳደቡ ሰዎች ቁጭ አድርገው ስለ ታሪክ ይነግሩናል። እንግዲህ አሁን እንደዚህ አይነት ንግግር ከተጀመረ እላለሁ እኔ ደግሞ ጥሩ የሁላችንም ታሪክ እናንሳ። እነሱ የሚሉት ይሄ ነው። እኛ ደግሞ ምን እንላለን? ቀዳማዊ ምኒልክ የሚባል ሰው አልነበረም። ተረት የሰለሞናዊውን አገዛዝ ስርዓት ተረት ጽፎ የሸዋ መሳፍንትን ዘር በፈጠራ እኔ ራሴ ማድረግ እችላለሁ። እንደዚህ እያልን እኛ ማፍረስ ልንጀምር እንችላለን። አንንካ የሚባልም ከሆነ የአንድ ወገን ብቻ አይደለም አንንካ የሚባለው። ኦርቶዶክስ ቤተክርስቲያን በኩል እያፈኑ ለመግዛት ሲሞክሩ ነበር። ባለፈው ምንድን ነው ያደረጉት አምቦ ላይ? በዚህ አይነት መንገድ እያሸማቀቁ ህዝቦች ቋንቋቸውን፣ ባህላቸውን፣ ትውፊታቸውን እንዳይጠቀሙ እያሸማቀቁ የራሳቸውን ባህል ለማልበስ ነው የሚጥሩት። አሁን አይሰራም። በአንድ ወቅት ሰርቶ ነበረ። አሁን ጊዜው አልፎበታል። ያ ዘመን አልፎ እና እነኛ ወገኖች ያው እስከ መጨረሻ ይሞክራሉ። በዚህ አጋጣሚ የምነግራቸው ግን ያ ዘመን አልፏል። መጪው ዘመን ሁሉም ህዝቦች እኩል የሚሆኑባት አፍሪካ ቀንድ ወይም ኢትዮጵያ መመስረት ነው የሚያዋጣው።
ይሄውና እውነቱን እንደዚህ እያለ ልትሰሙ ትችላላችሁ። ስለዚህ
منذ القدم بحالات النفي والتعذيب.
እና ብዙ ማለትም ይቻላል፣ ብዙ ነገሮችም አሉ። ግን ሁሉን ነገር በየሰዓቱና በየጊዜው እየተከታተሉ መናገር ጥሩ ነው። ታሪክ ሰው እንዳደረገው ሊሆን አይችልም። ታሪክ የራሱ ያለፈና የሚመጣም የራሱ አሻራ እየተወ ነው የሚሄደው። ያለፈውም የራሱ አሻራ ትቶ፣ አሁን ግን ልክ ያለፈውን ታሪክ ሰው ተበድያለሁ ካለ እኛ አሁን ተበድለናል። ትሬን መጣ፣ ጅቡቲን ለፈረንሳይ ማን ነው የሰጠው? እኛን ኢትዮጵያዊ ማን ነው ያደረገው? በቅኝ ግዛት ጅቡቲ ብቻ ተይዛ እንደ እምብርት የምታክል መሬት፣ ኤርትራን በዛ ተለይታ አፋርን ሶስት ቦታ የለየው ማን ነው? ለምንስ ነው የሆነው? ለአንድነትና ለጀግንነት ይሄ ሁሉ ሲዘመር የነበረው እውነት ከሆነ ለምን እኛ ሶስት ቦታ ተከፈል? ስለዚህ አሁንም ስጋት ያላቸው ይመስላል። አፋር ሶስትዮሽ አንድ ሆነው አንድ መንግስት ለመስራት ይፈልጋሉ። ምቀኝነት፣ ሌላ ምንም ነገር የላችሁም። ሰው እንዳይሆን ባሪያ አድርጋችሁ ልታደርጉ፣ እኛ ከሆን ኢትዮጵያውያን ሁነን በአንድነት የበለጠ ነገር የለም። ካልሆነ ሀገራችንን መለየት ደግሞ ለማንም ፍቃድ አንጠይቅም። ወንድማችን ሲል እንደነበረው አዲስ አበባ ውስጥ ሐውልት እንዲተከል፣ እንዲፈርስ ለማንም አንጠይቅም። እውነቱን ነው። በኦሮሞ ምድር የፈለጉትን ማድረግ የራሳቸው መብት ነው። አለፈ ያ ድሮ እየገደልክ እያስቆፈርክ አባትህን እያሳነክ ያ ዘመን አለፈ። ስንት ተደርጓል። ኮማንዶስ ተብሎ ከረን ላይ ስንት ምእምናን መስጊድ ላይ፣ አቆርደት ላይ ለራሱ ከ600 በላይ ምእምናን፣ 38 ቁሸት ከሳሆ በአንድ ሌሊት ነው ያቃጠሉት። ሽዔብ ላይ በታንክ ነው ሰውን የረገጡት። ስንት ታሪክ አልፏል። እንዴ ቆሻሻ ታሪክ እኮ ቢነሳ፣ ይሄ ህዝብ ሁሉ ቢነሳ ደም እኔ አሁን እኔ የምናገረው 37 ቤተሰቦቻችን ነው የተረሸኑት። 37 ከዩኒቨርሲቲ ተምረው አዲስ አበባ ውስጥ ከቤት የወጡ ልጆች ያልተመለሱ ወንድሞቼ አሉ፣ የአጎቶቼ ልጆች። ስንት ግፍ እና አባቶቼ ለስንት ለአገር እስከ ኃይለ ሥላሴ ድረስ እየመጡ እንትን ሲሉ የነበሩት መሬታቸው ተቀምቶ፣ ቤቶቻቸው ተቀምቶ፣ ባንክ ያለው ገንዘብ ሁሉ ተወርሰው ማለት ነው። ባንክ ያለው ገንዘብ አይወረስም ነበር። አማራ፣ ኦሮሞ፣ ትግሬ ሁሉ ሰው ይኖርበት ነበር እኛ ሀገር ላይ። ያ ሁሉ ይረዱ ነበር። ቤተክርስቲያን ሲሰራ ይረዱ ነበረ። ይሄ እኔ ዝም ብዬ ማውራ አይደለም። አገራችን ላይ ያለ ቡና ቤትም ልትከፍት ከፈለገች ይሰጡ ነበረ። ዘመዶቻችን የዋህ ናቸው፣ መጥፎነት አያውቁም። ያ ሁሉ ንብረት ተወርሶባቸው ባንክ ውስጥ ያለው ገንዘብ ሳይቀር በኢትዮጵያ ሕግ የመጣ አይደለም። ላይ ያለችውን ቤት ብቻ ተትቶ ፎቁን፣ ታች ያለው ቤት ሁሉ ተወርሶ የተወለዱበት የከበሩበት ለኢትዮጵያ አንድነት ብለው ያቀነቀኑበት ሀገር ላይ ለማኝ ሆነው አድረው የእኛ ዘመዶች በየበረንዳው ላይ ነው የሞቱት። በየበረንዳው ላይ እንዴ የደረሰብን እኮ ግፍ የእያንዳንዱ ቤት ውስጥ ብዙ ግፍ አለ እንዴ። እና እኛ የምንለው አማራ እንደዚህ ያደረገን አለ የምንለው ነፍጠኛ በመጀመሪያ እንደዛ ይመስለን ነበረ። የተማሩ የሚያውቁ፣ እኔ ስለ አማራ ብዙ ማውቀው ነገር የለኝም። በአማርኛ እንደሚናገሩ ነው ማውቀው። በዛን ጊዜ ሁሉ ግፍ ሲያደርሱብን የነበረው አይሰዒታ ላይ ቢስማር አድርገው ስንቱን ሰው ነው። ምቀኝነት ነው ስራቸው። አረቡ ጣውጣ ነገር ሳታመጣ አረቡን በለው ወገቡን እነሱ እየመጡ ከኢጣሊያን ጋር ገብተው ነው መንገድ ሲሰሩ የነበሩት። አገር ሁሉ ሀብት አድርገው እስላም ስለሆኑ ብቻ ያቺን ሀገር በግፍ ገንዘባቸውን ሁሉ እያስቀሩ። እንዴ ኢትዮጵያ ስንት ግፍ የተሰራበት ብዙ ታሪክ እኮ አለ። ትውጥ ተደርጎ ደግ ደጉን ብቻ እነሱ ያመጡትን እና አማራ ብዬ ተናግሬ ነበር አንድ ጊዜ። እንደዛ አይደለም ሲሉኝ ሰው መንካት እኛ ልማዳችን አይደለም። ከብልግና አኳያ ነው የሚታየው። ብሔር አይነካም፣ ሃይማኖት አይነካም። ለዛ ነው ቢነኩንም የምናሳየው። እና ወንድነት ካለንና ተግባር ካለን ያንን ሃይማኖታችንን የሚነካ ብሔራችንን የሚነካ በራሳችን መንገድ የራሳችን ጉዳይ ነው። ካልቻልን ደግሞ ሌላውን አንዱ ተሳደበ ብለን ሌላ ምንም የማያውቀውን አንሳደብም፣ ተገቢም ስላልሆነ ነው። እና አማራ አይደለም እነዛ እኮ ነፍጠኞች ናቸው። አማራንም ህዝብ እውነትም አማራ ህዝብ አይቼዋለሁ እኔ ሄጄ ራቁቱን የሚሄድ፣ እንጨት ተሸክሞ፣ የተቀዳደደ ልብስ የሚለብሱ እውነትም ነፍጠኛ ብቻቸውን ለሆድ አደር እና በጣም ችግር ነው። እኔ ኢትዮጵያዊ ከመሆኔ በፊት አፋር ነኝ። ስለ አፋር ነው የሚቆረቁረኝ። ኢትዮጵያ ለአፋር ምን አደረገችለት? ምንም አላደረገችለት። ሞት ደግሳ እስካሁን እየሞተ ነው። እንደ ኢትዮጵያዊም አይታይም። ትናንትና የመጡትን እንግዶች መንገድ ላይ ጠብቆ ያው የሞተው ሞቷል፣ የተቆሰለው ቆስሏል። ክልላችን ላይ ያሉት አንድ ባለስልጣን በፍትህ የሚሰራ የለም። ምንም ፍትሃዊ መሰረተ ልማት የሚባል የለም። ድሮ ከህወሓት ኃላፊዎች ጋር ይካፈሉ ነበር። ዛሬ ከአብይ ጋር። አብይ እንደገና መቀሌ ያሉትን ኑና ትናንትና ሰው ሲገሉ ሲያስገድሉ የነበሩ፣ ሲገሉ ሲያስገድሉ የነበሩ፣ አፋርን ያዋረዱ፣ በታሪክ ተዋርደን አናውቅም። እነዛ ናቸው ዛሬም ከባህር ዳር ከዛ ያሉትን የአማራ ኃላፊዎችን እያመጡ እነ ወርቅነህ እነ ማን ነው እነ የአፋርን መሬት እየሸነሸኑ ይሰጣሉ። እዛ ቦታ ላይ ጎሳ አለ፣ የሞቱም አሉ፣ ሸሽተው ኤርትራ ገብተውም ታጥቀውም የነበሩ አሉ። ዛሬ ግን አወል አርባ ስለ አፋር ስታወራው ስለ ፍልስጤን ያወራል። የዓለም ፖለቲካ ልክ ማታ ዜናውን የሰማውን ሲዘረዝርልህ ነው አሉ የሚውሉት የሚያውቁት ሰዎች። እንኳን አገርና ፍየል ጠብቅ ብለህ የማትሰጠው አንድ ፍየል እንኳን መጠበቅ የማይችል ሰው ነው። ስለዚህ ምንድን ነው የሚፈለገው በአሁኑ ሰዓት? አሽከር። በአሽከር ደግሞ የሚተኛ ህዝብ የለም። 2021ኛ ክፍለ ዘመን ላይ ነው ያለነው። ትነሳለች በየቦታው። አሁንም ወጣቶችን ቅስቀሳ እያደረግን ነው። በየቦታው ደግሞ በተቻለ ለትግል እየተደራጀን ነው። ኢትዮጵያ እንደ ኢትዮጵያ ፍትህ ያላት ኢትዮጵያ ከቀጠለች የኛን ከኛ የሚቀማን የለም። አንድነት ኃይል ነው። አንድነት ፍቅር ነው። እሺ፣ ልጆቿን የማታከብር ከማንም ቡና ቤትና ዲቃላ የሴተኛ አዳሪ ስብስቦች ቤተሰብ የሌላቸው ሰርቶ ማደር የማይችሉትን የመከላከያና ፌዴራል ፖሊስ ምናምን ብሎ የማንጅራት መቺ ከየበረንዳው ላይ የወሰዳቸውን ህዝብ ላይ እየለቀኩ ህዝቡን አስጨፈጭፋለሁ፣ አስገድላለሁ የሚል ከሆነ እየጠበቀ የሚሞት የለም። ካሁን በኋላ እየተከላከለ የሚሞት ኃይል ነው የሚኖረው። ስለዚህ ሁሉም በተቻለው መጠን፣ መንግስት ደግሞ ውሸታም፣ የኢትዮጵያ መንግስት ምንም አይችልም። ምንም ሰው በስነ ስርዓት ከተነሳ ዛሬ ቡሬ ላይ ካጠቃ ነገ አዋሽ፣ ከነገ ወዳ ናዝሬት፣ ከነገ ወዳ አዲስ አበባ እያለ ህልህ ያለውና እውነት ሊታገል የሚፈልግ ይታገላል። ዛሬ ጃርማሮን እንትን አደረግ፣ ምን እንትን አደረግ፣ የእነሱን መንግስት በነበራችሁና የኢትዮጵያ ልጆች ብሔር ብሔረሰቦች መንግስት የሞቱትን እንኳን ፎቶ አታነሱም ነበር። የእናንተ የሚሞተውን ለምን ትደብቃላችሁ? በቀን ስንቱ ነው እንደ አንበጣ የሚረግፈው? እንደ አንበጣ የሚረግፈው እየሄዳችሁ የኦሮሞ ሞራል ለመስበር። ስለዚህ የኦሮሞ ልጅ የሚወጣው መስዋዕት ሆኖ አገሩን ነፃ ለማውጣት፣ ህዝቡን ነፃ ለማውጣት ነው። ስለዚህ ከነዚህ የበለጠ እኔ የምናገረው ነገር የለኝም። በየጊዜው ቪዲዮዎችን እያመጣን እንትን እንላለን።
ካጅ እና ከሃዲ የእናት ጡት ነካሾች አይቀርላችሁም፣ አይቀርላችሁም። አዎ፣ ኦርቶዶክስ ስትጠፋ አንተ
ሰማችኋቸው። እነዚህን እያደራጁ እንትን ይላሉ። እንግዲህም የኦርቶዶክስ ልጆች ልበ ሰፊ ይሄው ነው፣ እንደዚህ የተሰደበ ነው። አይሰማችሁም፣ ለገንዘብ ነው ሁሉም ነገር የራሱ እንትን ስለሆነ ባይሰማችሁ ምንም ችግር የለውም። ግን ነውር ነው በሉልን። ይሄን ነው ከኛ ጎን እንደሆናችሁ ነውር ነው ማለት ከቻላችሁ በሉልን። እዚች አንድ ነገር ላሰማችሁ።
3-4 ዓመት ያየሁት ጉዳይ ነው ይህ ጉዳይ። እና ባንዲራ የጭቅጭቅ ጉዳይ የሆነው ባንዲራው የመጣበት ሂደት ነው። ባንዲራዋ ይችኛው አረንጓዴ፣ ቢጫ፣ ቀይዋ ባንዲራ የመጣችው በ1890ዎቹ ነው። ከዛ በፊት ኢትዮጵያ ውስጥ በቤተ ክርስቲያን እና በገዳማት ውስጥ እንጂ የ state ኡ ወይም የሀገረ መንግስቱ ባንዲራ አልነበረችም። አንድ ወቅት ላይ አጼ ዮሐንስ ይዘዋት ነበረ። በዘላቂነት ግን አይደለም። አጼ ቴዎድሮስም አያውቋትም። አጼ ቴዎድሮስ የሚያውቁት ነጭ፣ ሰማያዊ፣ ቀይ ነው። So አጼ ሚኒሊክ ከቤተ ክርስቲያን ወደ መንግስት፣ ወደ ሀገረ መንግስትነት ሲያመጧት ያችን ባንዲራ ቤተ ክርስቲያናዊ ወይም ሃይማኖታዊ ትርጉሟን እዛው ማስቀረት መቻል ነበረባቸው። አጼ ሚኒሊክ የሰሩት ስህተት ምንድን ነው? 1896 ላይ የወጣው አዋጃቸው ላይ አረንጓዴ፣ ቢጫ፣ ቀዩን ከአብ ከወልድ ከመንፈስ ቅዱስ ጋር አገናኙት። ትርጓሜውም ማለት ነው በአዋጅ። ስለዚህ እቺ ባንዲራ ማለት የአንድ አገር ህዝቦች የጋራ የባህላቸው፣ የቋንቋቸው፣ የታሪካቸው፣ የከፍታቸው፣ የሁሉ ነገራቸው መታያ አሻራ ማለት ነው። ግን ምን ሆነች? ሃይማኖታዊ ሆነች። ሌላውን በሙሉ አጥፋቻቸውና የአንድ ሃይማኖት ሆነች። ከዛ ይጀምራል ስህተቱ። So ከዛ በኋላ ግን በዚቹ ባንዲራ ደግሞ ታሪክ ሰራ፣ አድዋን ሰራ። ስለዚህ እቺ ባንዲራ ታሪክም አላት ማለት ነው፣ በጎ ታሪክም አላት። ስለዚህ እኔ የማምነው ነገር ምንድን ነው? በጎ ነገሯን ትይዣለሽ፣ ስህተቷ የተፈጠረባትን ስህተት ደግሞ ታስቀሪያለሽ። ስለዚህ በዚህ አውድ 1984 ላይ እና 87 ላይ ይቺ አዲሷ ባንዲራ ስትጸድቅ የሀገሪቱ መሰረታዊ ጥያቄዎች ሁለት ናቸው፣ የሃይማኖትና የብሔር ጉዳይ። ስለዚህ ምን አደረጉ? ሙሉ አረንጓዴ፣ ቢጫ፣ ቀዩን ማስወገድ አግባብ አይደለም። ይብዛም ይነስም የምንኮራበት አድዋ ተሰርቶባታል። ስለዚህ መደቡ ይቀመጥና፣ አረንጓዴ፣ ቢጫ፣ ቀዩ ይቀመጥና አጼ ምኒልክ ይዘውት የመጡትን ትርጓሜ፣ ሃይማኖታዊ ትርጓሜ ደርግም ሽሮታል። ይሻርና መካከል ላይ ግን ብሔር ብሔረሰቦችና ሃይማኖቶች እዚህ ሀገር ላይ እኩል ናቸው የሚል ትርጓሜ ያለው emblem እናስቀምጥበት የሚል ስምምነት ላይ ተደረሰ፣ ከብዙ discussion በኋላ ማለት ነው። ስለዚህ እቺ ባንዲራ አስታራቂ ሆና መጣች ለእኔ። ከዛ በኋላ ምን ተፈጠረ? መካከል ላይ ያለችውን አርማ አንዳንዱ ከሰይጣኒዝም ጋር እያገናኘ፣ አንዳንዱ ደግሞ የትግራይ አምባሻ ናት እያለ ይዞ መጣ። እኔ ቁጭ ብዬ መረመርኩት። የሰይጣኒዝም ምልክቶች የሚባሉትን በሙሉ አጥንቻቸዋለሁ። ከኛ ከዚች ጋር የሚገናኝ አንድም የለም። ኮከቦቹ David Star፣ Solomon Star የሚባሉ አሉ፣ ባለ አምስት፣ ባለ ስድስት። እሱን ደግሞ አፄ ኃይለሥላሴም ሲጠቀሙበት ነበረ። ኮከቧ ከሆነች ኮከቡ ከእስልምና ጋርም ተገናኝተው ከሆነ in case ሲፈልጉ ጀበና፣ ሲፈልጉ የፈለጉትን ማድረግ ይችላሉ። እኔ ጉዳይ አይደለም እንትኑ ላይ፣ ምልክቱ ላይ ሃይማኖታዊ ምልክት አይኖረው እንጂ ትርጉም ነው ለእኔ ትርጉም ይሰጠኝ። እዚህ ሀገር ላይ ሙስሊሞችና ክርስቲያኖች እኩል ናቸው፣ ፕሮቴስታንቶችና ዋቄፈናዎች እኩል ናቸው የሚል አንድምታ ነው ያለው። ኦሮሞዎችና ትግሬዎች፣ አማራዎች እኩል ናቸው የሚል አንድምታ ነው ያለው። ይሄ ነው የቀፈፋቸው። ግን በኢትዮጵያ ታሪክ ውስጥ፣ በኢትዮጵያ የፖለቲካ ታሪክ ውስጥ አንድ ነገር አለ መካድ የሌለበት። የምታየውን ነገር መጀመሪያ ስም ነው የምትሰጪው። መጥፎ ስም፣ ማስፈራሪያ፣ እንጉጉ ታደርጊዋለሽ። ከዛ በኋላ ታስመጪዋለሽ ወይም ትመጪዋለሽ። ስለዚህ እዚች ባንዲራ ላይ ዘመቻ ተደረገባት። ምን አይነት ዘመቻ? አሁን ባልኩሽ ነገሮች fact የሆነ የማይዋጥ አይነት ምክንያት የሌለው ጥላቻ ተፈጠረ። ህዝብ አልተወያየበትም። አንደኛው አይደል፣ በኢትዮጵያ ታሪክ ውስጥ ህዝብ የተወያየበት ባንዲራ በተሻለ ደረጃ ያቺ ባንዲራ ናት እንጂ የድሮቹን ባንዲራ ህዝብ አልተወያየባቸው። ስለዚህ እኔ የምመኘው ሁሉም በ confidence የኔ የሚላት ባንዲራ ብትመጣ ደስ ይለኛል። ከሌለ ደግሞ so far ያለችው ይቺ ባለ ኮከቧና መካከል ላይ የሃይማኖትና የብሔር እኩልነት የምትገልጸው ባንዲራ ለእኔ ትመቸኛለች። መደቡን ጭምር፣ መደቡን ለምን ይመቸኛል? ከነ ምናምኑ በጎ ታሪክ ስላለው አድዋ ላይ። ከዛ ውጭ ልሙጡ ይሆንልን የሚሉ ጥያቄ ሰዎች ለምንድን ነው አርማውን የጠላችሁ ስትያቸው fact ኡን መሰለሽ፣ እዚህ ሀገር ላይ ብሔሮችና ሃይማኖቶች እኩል ነው የሚለው መቀበል አይፈልጉም ever። ይሄ ሶሎሞናዊ narration ነው። ይሄ መቆም አለበት ነው። እነ ቴዎድሮስን የምወቅሰው ለዚህ ነው። የእነሱ እሳቤ ዛሬ ድረስ ተራምዶ በአገሪቱ የህዝቦች መገለጫ በሆነ አርማ ላይ ጭምር መታየት የለበትም። የአባቶቻችን ነው መቀመጥ ያለበት ካለ መፍረስ አለበት። እሱ ነው አቋሜ።
ምናልባት ግን አሁን ባንዲራን ስንመለከት ሀገር የምትወከልበት ነች አይደለ? አሁን አረንጓዴ፣ ቢጫ፣ ቀዩን ስንመለከት ሁላችንም የሚያስማማን ነገር እንደ ሀገር ኢትዮጵያን ነው የምናስበው። ስለዚህ በስንት መስዋዕትነት የመጣች ባንዲራ አሁን ላይ ትቀየር፣ አርማ እንደዚህ ይሁን እንደዛ ይሁን የሚባሉ የሚነሱ ችግሮችን እንዴት ነው አስታርቀን መሄድ የምንችለው? ባንዲራስ አሁን ቅድም እንዳነሳሁት ለምንድን ነው ባንዲራ ላይ የሚፈጠሩ? ከስርዓት ጋር ነው አይደለ? አሁን ጭቆናና በደል ነበረ ብሎ የሚል ትውልድ ከተነሳ ያኔ ከነበረው ጭቆናና በደል ጋር ነው እንጂ መጋፋት የነበረበት፣ ለምንድን ነው ዘሎ ከባንዲራ ጋር የሚያያይዘው?
ያችን ባንዲራ ሲያዩ ኢትዮጵያን የማያስቡ ሰዎች አሉ፣ ህዝቦች አሉ። የራሳቸው ምክንያት ይኖራቸዋል። ምክንያቱ ትክክል ነው ትክክል አይደለም እነሱ ናቸው የሚያውቁት። ይሄ ባንዲራ እኔን አይገልጸኝም፣ ይልቁንም የሆነ ቁርሾ የሆነ ነገር ይሰማኛል። ይችን ባንዲራ ያነገቡ ሰዎች፣ ይችን ባንዲራ የተሸከሙ ሰዎች አባቶቻችን እንዲህ እንዲህ እንዲያደርጓል የሚሉ ኃይሎች አሉ። የእነሱን ህመም ማዳመጥ ያስፈልጋል። ሀገር የምትይው
ስለዚህ የእያንዳንዱ እየተነሳ እችን ባንዲራ ስመለከት ይሄ ነው ትዝ የሚለኝ፣ ቆርሾ ነው ትዝ የሚለኝ ሲል እነሱ ባሉት መጠን በሚያነሱት ቅሬታ የሀገር ባንዲራ በየጊዜው መቀየር አለበት ማለት ነው።
ቅር የሚለው በዚህ ባንዲራ እንዲህ ሆኛለሁ የሚል ኃይል ካለ ሊሰማ ይገባል ነው። ሀገር የምንፈልገው በሀገሪቱ already ተገንብታለች። የምንፈልገው የጋራ የሆነች የህብረ ብሔራዊ የሆነች nation ኗ ሁሉም ኔሽኖች የኔ የሚሏት ሀገር መስራት የምንፈልገው ጎላችን እሷ ጎላችን እኮ የምናወራው እኔም አሁን የማወራሽ በቀጣይ የምንሰራት ሀገር የሁላችንም እንድትሆን ነው አይደል የምንፈልገው። ኦሮሞ በ confidence የኔ ሀገር ናት የሚላት፣ ሙስሊሙ በ confidence የኔ ሀገር ናት የሚላት፣ እዛ ቤኒሻንጉሉ፣ ጋምቤላው ሁሉም የኔ ሀገር ናት የሚላት አይደል የምንፈልገው። ያን ለማድረግ ደግሞ የህዝቦች ስሜት መታየት አለበት።
አሁን አሜሪካውያንን እኮ ስንመለከት ጥቁሮች በጣም ሲጨቆኑ የነበሩበት ዘመን ነበረ። ያን የነበረችው ባንዲራ ነበረች። ዛሬ ላይ ጥቁሮች መብት ሲከበርና አቃፊ የሆነ ነገር አሜሪካ ላይ ሲሰፍን አሁንም ይቺው ባንዲራ ነው ያለችው።
ግን እሷ ብቻ አይደለም የተሻሻለች የመጣችው። በነገራችን ላይ የሆነ state ሲጨምሩ የሆነ ኮከብ እየጨመሩ የሆነ ነገር እየጨመሩ ነው የመጣችው።
እኮ የተሻሻለች እኮ ልክ ነው። ግን አሁን ጭቆናቸውንና በደላቸውን ግን ከባንዲራ ጋር የሚያያይዙበት ሁኔታ አልተፈጠረም።
የኢትዮጵያን ባንዲራ
ለምንድን ነው እኛ ሀገር ይሄ እንዲገን የተደረገው? ስርዓት በተቀየረ ቁጥር፣ መንግስት በተቀየረ ቁጥር ባንዲራ ላይ የሚነሱ ችግሮች
እሱን ነው በደንብ ልልሽ የፈለግኩት እሱን ነው። ስርዓተ መንግስትና አገር ማን ነው መንግስት በተቀየረ ቁጥር ባንዲራ ይቀየር እያልኩሽ አይደለም። የማያስማማ ከሆነ ግን ይቀየራል፣ ነውር አይደለም።
ቅሬታ ይኖራል ሁሌም። ልክ ነው። ባንዲራውን ሲመለከቱ በፊት የነበረውን ጭቆና የኔ ብሔር እንዲህ ሆኗል የሚል ሀሳቦችን እያንዳንዱ ብሔረሰብ ሊያነሳ ይችላል። ነገር ግን እንደ ሀገር ሊያስማማን የሚችለው ነገር ምንድን ነው? እነዚህ ቅሬታ የሚያነሱት አካላትስ የእነሱን ሁሉ ሀሳብ አስማምቶና አስታርቆ መሄድ የሚችል አንድ ባንዲራ መፍጠር ይቻላል ወይ? ባንዲራስ እንደ ሀገር ሀገርን የምትወክል አይደለችም ወይ? እያንዳንዱ ባነሳው ቅሬታ የምትቀየር ነገር ነች ወይ ባንዲራ?
ሁሉም ብሔር ብሔረሰቦችና ሃይማኖቶች በ confidence ቅር የማይላባቸው በ average ነው እያልኩሽ ያለሁት። ሁሉም ማስማት አይቻልም፣ ግልጽ ነው። በ average ግን at least መደሰት ባይችሉ ቅሬታ ግን መኖር የለበትም ብዬ አምናለሁ። ባንዲራን በተመለከተ አንድ ክፍል ሳዘጋጅ ቅር ይላቸዋል የተባሉ ኃይሎችን መሰረታዊ ምክንያት እየጠቀስኩኝ ነው። በአማራ ክልል ቅሬታ እየተፈጠረ ያለው ለምንድን ነው? Emblem ሟ ይቺ ኮከቧና ትርጓሜዋ ለምን ኖረ ነው። ትርጓሜዋ ላይ ደግሞ ቀጣይም የሚኖር ነው። በዚህ የሚቆም አይደለም። ከኦሮሚያ በኩል እየተነሳ ያለው በዚች ባንዲራ ጭቆና ደርሶብናል ነው አይደል? ይሁን ሙስሊሙም እኮ ይላል። ሙስሊሙ ስንል እንደ አንድ ሙስሊም አልጠቅሰው ብዬ ነው እንጂ በክልል በከፋፍለውም እንደዚሁ ያለ ቅሬታ አለባቸው። Even መደቡን ጭምር የማይስማሙ ሙስሊሞች አሉ፣ ኦሮሞዎች አሉ። ስለዚህ የበርካታ ህዝቦች ጥያቄ ከሆነ why not መሬት ላይ አንተን ለምን አንወያይበትም? በዛ ላይ ለምን እዛች ባንዲራ ላይ ካልረጋችሁ ትቀሰፋላችሁ አልተባለም።
ስለዚህ በብዙ መስዋዕትነት የመጣች ባንዲራችንን በምን አይነት መልኩ ነው አስታርቀን መሄድ የምንችለው? አሁን ባንዲራ ላይ በተመለከተ የሚነሱ ችግሮችን እንዳለ ሆኖ ማለት ነው። ስለዚህ ባንዲራው መቀየር አለበት። አሁን አንተ ልሙጡን ባንዲራ አንዱ ሲያነሳ አይ ይሄ ልሙጡ ባንዲራ ባለፈው ስርዓት እኛ እንደዚህ የተጨቆንበት ስለሆነ ልሙጡን ባንዲራ አንፈልገውም ትላለህ።
አሁን እዚህ ላይ በብዙ መስዋዕትነት የመጣ ስትል ማንን ነው መስዋዕት እያደረጉ ያመጡት? ቤተ ክርስቲያን ላይ የነበረች ከዛ ወስዶ ያመጧት ባንዲራ ነች። ሀረርም ገብታ ስንቱን ሙስሊም የጨፈጨፈች፣ ኦሮሞም ገብታ ስንቱን ጡት የቆረጠች፣ ቤተ ክርስቲያን መስጊዱን እየሰበረች ስንቱን ያባላች ባንዲራ ነች። የአንድ ስርዓት ባንዲራ የነበረች ነች። ዛሬ ወያኔ ከደደቢት ተነስቶ ሲመጣ የራሱ ኮከብ ያለው ባንዲራ መጣ። የትግራይ ህዝብ ይሄን ባንዲራ አይወክልኝም ካለ ነገር ሊቀይረው ይችላል።
ባንዲራ የጭቅጭቅ ጉዳይ የሆነው ባንዲራው የመጣበት
አንተ ልሙጡን ባንዲራ አንዱ ሲያነሳ አይ ይሄ ልሙጡ ባንዲራ ባለፈው ስርዓት እኛ እንደዚህ የተጨቆንበት ስለሆነ ልሙጡን ባንዲራ አንፈልገውም ትላለህ። ኮከብ ያለበትን ወይም ሌላ አርማ ያለበትን ባንዲራ የሚያነሳ አካል ሲመጣ ደግሞ አይ ይሄ እኔን አይወክለኝም። ስለዚህ ምንድን ነው መፍትሄው?
መፍትሄው ተነጋግሮ እንደገና መቀየር ነው።
ሊቢያም ላይ ተቀይረዋል። ኮንጎም ላይ ብዙ ሀገር ላይ ይቀያየራል ስርዓት ሲቀየር።
ከሆነ ከዚህ በላይ እና ህዝባችንን አንድ የማያደርግ ከሆነ፣ የሚያበጣብጥ፣ የሚያጨራርስ፣ የሚያጠላላ ከሆነ ምን ያደርግልናል?
ይሄ ነው።
ስለዚህ ባንዲራ ላይ የሚነሱ ችግሮችን በዘላቂነት ለመፍታት መፍትሄው ባንዲራ መቀየር ነው።
Necessary ላይሆን
ፓርላማኖች ቁጭ ብለው መፍትሄያቸውን ይሰጣሉ፣ ያጸድቃሉ።
ከብሔርም ከሃይማኖትም እየቀረቡ ያሉ ጥያቄዎች መሬት ላይ
ድሮ ኤርትራ ላይ እንደዛ ክርስቲያኖቹ እስላሞቹ በባንዲራ ጭቅጭቅ ሲነሳ በራብጣ ጊዜ ኮከብ የነበረውን አንስተው ዛፏን አደረጉባት። በቃ።
ትችላለች። እሱ በህዝቦች ስምምነት የሚሆን ነው። ጥያቄው ግን ምን መሰለሽ፣ የሆነ ሰዓት ላይ ድል አድርገንባታልና አሁን ህዝቦች ቢከፉበትም የሆነ ህዝቡ የሆነ ኃይል ስለተከፋበት አንቀይረውም ማለት አይደለም። የምንፈልገው እኛ ህዝባችን ሰላም ሆኖ እንዲኖር ነው። በታሪክ አይደለም እንድንኖር የምንፈልገው። የምንኖረው አሁን ነው። ታሪክን አንኖርበትም። አሁንና ቀጣይ ህይወታችን ለማስተካከል ምንም እንኳን በጎ ነገር ቢኖረው ያን ነገር መስተካከል ካለበት እናስተካክለዋለን። Why not?
ይሄ ነው።
ጥያቄ ላለመነሳቱ ምን ዋስትና አለ? አሁን ተስማምቶ ህዝቡ ተስማምቶ ባንዲራ ተቀየረ ይባል።
ምንም ዋስትና የለም።
ባንዲራም ሊሆን ይችላል ወይም ባንዲራው ላይ የሚቀመጠው አርማም ሊሆን ይችላል የሚቀየረው። ከዛ በኋላ ደግሞ አሁን በተቀየረው ባንዲራ ላይ ነገ ቅሬታ እንደማይነሳ ምን ዋስትና አለን? ከዛ እየቀየርን ዘመናትን የሚሻገር ነው ማለት ነው።
የሰው ምድር ነው እንጂ መላእክት ወይም ደግሞ ፈጣሪ በሱ ህግ ያለ ነገር አይደለም አይደል?
ህዝቡ
ስለዚህ ባንዲራ በየጊዜው እየተቀያየረ ይኖራል ማለት ነው።
ባንዲራ ብቻ አይደለም፣ ባንዲራ አይደለም። ኤርትራ ስላልተስማማች ሄዳለች ሄዳ እንዴ? ሶማሌ ስላልተስማማች ሄዳለች። ጅቡቲ ስላልተስማማች ሄዳለች። ሀገርም እኮ ተቀይሯል። ምን ይገርማል?
ስለዚህ ቅሬታ በተነሳ ቁጥር፣ መንግስታት በተቀየሩ ቁጥር
መንግስታት በተቀየሩ ቁጥር እያልኩሽ አይደለም። የህዝብ ቅሬታ ካለ ያ ቅሬታ ወርዶ መሬት መደመጥ አለበት፣ መወራት አለበት። Really ቅሬታው ትክክል ነው አይደለም? ቅሬታው ትክክል ከሆነ ቅሬታው መፍታት ያስፈልጋል። እኔ እስከተመቼ ድረስ እንትና እስከተጎዳች
እንዴት አድርጋ ነው ጋዜጠኛዋ ራሷ እየገለባበጠች?
መልካም፣ እንግዲህ አቶ አብዱል ጀሊል አሊ ጥሪያችንን አክብረው እዚህ ስቱዲዮ ድረስ መጥተው ከኔ ጋር ለነበረን ቆይታ እጅግ አድርገን
ለዛ ነው ትንሽ ባንዲራው መቀየር አለበት ምናምን የምትለው። ባንዲራው መወርወር አለበት ካልተፈለገ። ከህዝብ በላይ ነው እንዴ ባንዲራ? እኔ የፈለግኩትን አንጠልጥዬ መሄድ እችላለሁ። ባንዲራው አለም ቁም ነገር። ቁም ነገር የሰው ልጅ ህይወት ነው። ቁም ነገር ፍትህ ያለበት ሀገር ነው። ቁም ነገር አንድ ቤት ውስጥ ከሆን ሁላችን የምንደሰትበትን ነው። እነሱ እየተደሰቱ ሌላው እየተጨቆነ፣ እነሱ እኮ የኛ ነው። አሁን በራሳችሁ ክልል የኛ ነው የምትሉበት አካባቢ አድርጓት፣ አታድርጓት ያለ ሰው የለም። ወደ ሌላው ቤት አታምጧት፣ ወደ ኦሮሞው አታምጧት፣ ወደ ትግራዩ አታምጧት፣ ወደ አፋሩ አታምጧት፣ ወደ ደቡብ ብሔር ብሔረሰቦች አታምጧት፣ ወደ ሶማሌው አታምጧት። ይሄ ነው፣ አንፈልጋትም። እነሱ ካሉ የግድ ትፈልጓታላችሁ ሊሉን አይችሉም። ምንም እሷ ጋር የሚያያይዘን ታሪክ የለንም ካለ ህብረተሰብ የለውም። ትግራይ ለራሱ የመረጠውን ወስዷል። ወሎ ለራሱ የራሱ ንጉስ ነበረው። አልፈልግም ካለ አማራ ምናምን የሚባል እኮ ነገር አይደለም። አሁን እቺ ባንዲራ የነፍጠኞች ባንዲራ ነች። ኢትዮጵያ እንደ ኢትዮጵያ ሁሉም የራሱ ንጉስ የነበረው፣ የራሱ አስተዳደር የነበረው። አውሮፓ ውስጥ እኮ አንድ ከተማ ለራሷ መንግስት ያለችበት ሀገር አለ። ኢትዮጵያን አንድ አደረጉ። ኢትዮጵያን በቅኝ ግዛት ነበር የያዙት። ኢትዮጵያ የምትባል ሀገር በቅኝ ግዛት አቢሲኒያ ትባል ነበር። ሌላም ሌላም ሰዎች ነበሯት። ስለዚህ